ከታሪካዊ አኳያ ልታነሳቸው የምችልበት ቦታ አለ። ሁሉ ቀን ግን መቶ ዝዊንግሊን እንዲህ ብሎ፣ ዝዊንግሊን እንትና፣ ዝዊንግሊን እንዲህ ብሎ፣ ዝዊንግሊ ምን ይጠቅ አንተ ጳውሎስ እንዲህ ብሎ አትልም እንዴ? ቅዱስ ጴጥሮስ በመልእክቱ ላይ ያለውን ብለህ ትውልድ እንዲድን አትናገርም? ለአንድ ነፍስ መዳን አንድ እውቅ የነገረ መለኮት ምሁር ነበሩ እንዴ። ታዲያ ለዚህ እኔ ኦርቶዶክስ ምን አለችኝ ወንድምዬ? ምን አለችን ኦርቶዶክስ? እሷም ጋር እኮ ብትሄድ አባ ጊዮርጊስ ዘጋስጫ በዚህ ጉዳይ ላይ እንዲህ ብለዋል ትላለች። በእኔ ግምት፣ ጥናት አይደለም ግምት ነው ያልኩት። ግምት የተሳሳተ ሊሆን ይችላል። ቴዎሎጂ ገብቶ ከሚወጣ 20% ለክርስቶስ ቤተክርስቲያን የሚጠቅሙ ናቸው። በእኔ ግምት ነው ያልኩት። 80 ብለህ ብትለኝ ፉሩሽካ ነው አልኩ። ፉሩሽካ። እግዚአብሔር መንፈስ ቅዱስ ላይ እንዴት እንደሚቀልዱ ለዚህ ነው የሰራዊት ጌታ እግዚአብሔር በየሄዱበት ፊት ሞገስ ያሳጣቸው አልኩ። አንድ theologian ስም ጥራ፣ እዚህ social media ላይ እንኳን የሚሯሯጡ ማለት ነው። አብዛኛው ቴዎሎጂ የተባለ ይኸውልህ ዝምባም ሆነው ነው የቀሩት አልኩ።
ሁሉ ሰላም፣
እግዚአብሔር ይመስገን።
ሰንበት እንዴት ነው?
ሰንበት የክርስቲያን ሰንበት የምትውሉት
አዎ።
ሰላም ነው። እኛ ጋር እንግዲህ መሸ።
አልገባም እናንተ ጋር ወይስ ወጣ ነው አሁን?
አለፈ። ሰኞ ሊገባ አራት ምንድን ነው 3 ሰዓት 3 ሰዓት ተኩል ብቻ ነው የቀረን ሰኞ ሊገባ።
አዎ። አዎ፣ እኛ ደግሞ አሁን አስቀድሰን ምናምን ገና አሁን ቤት ቡና ምናምን እየጠጣን ነው።
ማን ነው ግን የምታስቀድሱት?
እሺ ቀድሰን።
እናንተ አትቀድሱም፣ እናንተ አትቀደሱም፣ እናንተ እንትን አትሆኑም። ማን ነው የምታስቀድሱት? አስቀድሰን ብለሃል። ማን ነው የምታስቀድሱት?
አመስግነን አመስግነን እየመጣን ነው ማለት እኮ ነው። ሌላ ነገር ነው የተናገርኩት ወይስ?
አስቀድሰን እኮ ነው፣ አስቀድሰን እኮ ነው ያልከው።
አመስግነን መጣን ማለት አይደለ? ያው ቀደሰ አመሰገነ አይደል?
Okay። እሺ እንኳን ምን ነበር የዛሬው ቅዳሴ?
ኧረ እኔ በቃ የምትመቸኝ እኮ ለዚህ ነው። አሁን እዚህ ልታበጣብጠን ነው። ተው እናትህ፣ እነ ቢኒ ይቆጡናል።
ግድ የለም እኔ እቆጣጠረዋለሁ። ቢኒና ዳጊ
ስማ አሁን እነ ቢኒ እኔ ባይሆን ጥያቄ አለኝ clear እንድታደርግልኝ ነው። ያው ቅድም ሰምቻለሁ። በእርግጥ ጥያቄም ሳይሆን አሁን አማላጅ ነው አማላጅ አይደለም የሚለው ያው የሚያከራክረን ነገር ብዙም ያለ አይመስለኝም። አሁን ሳይክ ቅድም ካወራው አንጻር ማለት ነው።
ምንድን ነው ያወራው?
አሁን ቅድም እኔ ከሰማው ከአንጻር እድሜ ወንድማችን አሁን ኢየሱስ አይለምንም የሚለውን ነገር እየነገርከን ነበራ። እንደዛ የሰማው መስለኝ።
ምንም አዎ፣ ምንም ጥርጥር የለውም። እንደዚህ ብሎ እኮ ያለ ማንም ሰው የለም። ኢየሱስ አሁን በሰማያት ይለምናል ብሎ ያለ ጴንጤ የለም። ካለም የተሳሳተ ጴንጤ ነው የያዘው።
በጣም ጥሩ። አይ normally እኔ አሁን ነው ሚዲያ ላይ እንደዚህ የምሰማው። በእርግጥ እኔ የነበርኩበት አካባቢ ላይ እንደዚህ አሁን የምትለው ምናልባት የእውቀት ጉድለት ሊሆን ይችላል። እንደዛ ምናልባት understanding አልነበራቸውም እኔ በነበርኩበት አካባቢ ላይ ማለት ነው። በዛ ቆይቻለሁ። በእርግጥ ከወጣሁ ከሰፈር ግን እንደዛ አይነት understanding የለውም። አሁን ይለምናል የሚለውን ሀሳቤ ነው ያለው። ያ ደግሞ የእውቀቱ የራሱ የደረሰበት ደረጃ ሊሆን ይችላል፣ አስተምሮ ላይሆን ይችላል። እንደዛ ካልከኝ አሁን ኢየሱስ እኔ አማላጅ ነው እያልኩት ያለሁት አማላጄ ነው ብዬ ስናገር ከዚህ አንጻር ነው እያልክ የምታወራ ከሆነ አሁን ለምሳሌ እኔ አሁን ኦርቶዶክሳዊ አሁን ኢየሱስ አማላጅ ነው ብለህ ስትጠይቀኝ አይ ኢየሱስ አሁን አያማልድም ብዬ ስልክ አሁን አይለምንም እያልኩ ነው አሁን አይደለ? እንደዛ ነው። አሁን ኢየሱስ አሁን አይለምንም once ያደረገው ነገር አለ። አሁን ለምሳሌ መጽሐፈ ኪዳን ላይ ውዳሴ ማርያም ላይ ስታነሳ ነበራ past የሆኑ ነገሮችን አንዴ እንደፈጸመ አድርጎ ነው ወደ አባቱ በመስቀሉ አስታረቀን ይላል አይደለ? መጽሐፈ ኪዳን ላይም እንደዛ ነው የሚለው። በመካከላችን ሆኖ ወደ አባቱ አቀረበን አስታረቀን እያለ ይናገራል። በጠላታችን ላይ እንኑርበት እንጂ እያለ ይናገራል። ስለዚህ ውዳሴ ማርያሙም ትርጓሜውም ውዳሴ ማርያሙም የእሑዱንም ብናይ ቅድም ያነሳው ስለሆነ በከበረ ደሙ ፈሳሽነት እንዳስታረቀን አስታረቀን ብሎ አሁን እያስታረቀን ነው ሳይሆን አሁን አስታረቀን once የተፈጸመ ነገር ነው። ግን ያ ነገር ሁሌም active የሆነ ነገር ነው ማለት ነው። ያመኑት ያ ነገር እየተደረገላቸው አምነውት ወደ ክርስቶስ
ለመንግስተ ሰማያትም እኮ አስታራቂ የሆነን ነው የሚለው።
ምን አልከኝ?
ለመንግስተ ሰማያትም አስታራቂ ሆነን እኮ ነው የሚለው የእናንተ ትርጓሜ።
በመንግስተ ሰማያት አይ normal ውዳሴ
ለመንግስተ ሰማያትም አስታራቂ ሆነን ነው የሚለው።
እኮ ታዲያ በሷ እኮ ለመንግስተ ሰማያት እኮ ማለት እኮ ለመንግስተ ሰማያት መግቢያ እሱ አይደለ እንደ የሆነን እኮ። ታዲያ መንግስተ ሰማያት ማን ይገባ ነበር እኮ? አባቶቻችን እኮ ክንድህን ላክልን እያሉ ሲጮሁበት አልነበረ እንዴ? ጽድቃችን ለመርገም ጨርቅ ሆነ አሉ። ለምንድን ነው ለመንግስተ ሰማያት መግቢያ በር አይደለ እንዴ? ይሄ እኮ ክርስቶስ እኮ የምንለው እኮ በር ነው ወደ አብ የምንደርስበት።
ለመንግስተ ሰማያትም አስታራቂ ሆነን እኮ ነው የሚለው።
እኮ ለመንግስተ ሰማያት ይኸው አሁን እሺ፣ አንተ understanding ነው እንግዲህ። አሁን እሱ ለመንግስተ ሰማያት የምትለውን እሳቤ ለእኛ ለመንግስተ ሰማያት መግቢያ ልክ ወደ አባቱ በመስቀሉ አስታረቀን ስንል ልክ እኛ በሱ እኮ በክርስቶስ መስዋዕት ነው ወይ ደግሞ እሱ አንዱ በጉ በመሞቱ ምክንያት ነው እኛ ለመንግስተ ሰማያት የበቃ ነው ወይ ደግሞ በክርስቶስ ነው የእግዚአብሔር አብ የሆን ነው የእግዚአብሔር ልጆች የሆን ነው በክርስቶስ ነው አይደለ? በክርስቶስ ይላል ገላትያ ላይ ራሱ በክርስቶስ የእግዚአብሔር ልጆች ሆናችኋል ይላል።
አልሆናችሁም። መጽሐፉ እንደዛ ይበል እንጂ እናንተ አልሆናችሁም የእግዚአብሔር ልጆች።
እሺ ወይ ኤርሚ እያልኩህ ደግሞ አሁን አልሆናችሁም ትለኛለህ። እሺ ይሁንልህ።
ነው አልሆናችሁም። እንዴ ዝም ብሎ እንትኑ ፖለቲካውን ለማውራት ፈልገህ ካልሆነ በስተቀር ወይ ደግሞ ልክ አንዱ ሲጠየቅ ተናገር የራስን መዳን ተብሎ ሲባል አይ እኔ ቴዎሎጂው ላይ ነው ማውራት የምፈልገው፣ እኔ personal አታደርግብኝ ብሎ እንዳለው ካልሆነ በስተቀር፣ አሁን አንተም እንደዛ ልትጠቀም ካልፈለግ በስተቀር አሁን የእግዚአብሔር ልጆች ሆነናል በክርስቶስ ብለህ ብትል አዎ ቅዱስ ቃሉ ይላል።
መጽሐፉ አይደለም።
እናንተ ግን አይደላችሁም። እናንተ ግን አይደላችሁም፣ የእግዚአብሔር ልጆች አይደላችሁም። አሁን ይሄ offend የሚያደርግ ይመስላል፣ ግን አይደላችሁም። የእግዚአብሔር ልጅነት ማግኛው መንገድ በእናንተ ቤት ከመጽሐፍ ቅዱስ ትምህርት ውጪ በወጣ አኳያ ነው። የእግዚአብሔር ልጆች መሆንን ሰው የእግዚአብሔር ልጅ የሚሆንበትን መንገድ በእግዚአብሔር ቃል ላይ በተጻፈ እውነት ሳይሆን እናንተ ከዛ ውጭ በወጣ በ tradition ነው የእግዚአብሔር ልጆች ነን ብላችሁ የምትሉት ማለት ነው። አሁን እሱን ተወውና ክርስቶስ
አሁን ኤርሚ እሱ እኮ አሁን እያከራከረን
ክርስቶስ አሁን አማላጅ አይደለም ነው አይደል? አማላጅ አይደለም ብለህ ስትለኝ የሚጸልይ አይደለም እያልክ ነው አይደል? እሺ እኛ ክርስቶስ አማላጅ
በቃ አሁን እያልኩ ያለሁት እኔ
እኛ ክርስቶስ አማላጅ ነው ብለን ስንል እየጸለይን ነው እያልን ነው እንዴ? ዕለት ዕለት እየጸለይን ነው እያልን
በቃ አንተን አሁን እኮ አንተና የምትነግረኝ እኔ ይሄ ቆይ እስከ አሁን ቅድም ነገርኩህ እኮ የነበረው trend።
No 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 እናንተ እኛ ከድሮም እኛ የምንለው ስለ ክርስቶስ ኢየሱስ ክርስቶስ የምንናገረው ነገር ከኛ አፍ እኮ ሳሰሙ ነው። እናንተ ቀድሞ mic በጨበጠ ተብሎ እንደሚባለው አንድ እንትን የገበሬዎቹን የከተሜዎች ቀልድ የሚባል ነገር አለ። ቀድሞ mic በጨበጠ እንደሚባል ማለት ነው። የከተማውን ሕዝብ ሁሉ የማያስተኛ ማይክራፎን ሰቀላችሁና ጣሪያችሁ ላይ፣ ቤተክርስቲያን ጣሪያ ላይ እኛ ያላልነውን እኛ ያላሰብነውን መናፍቃኑ እንዲህ ብለው ይሏታል፣ እመቤታችንን እንዲህ ብለው አሉት፣ ኢየሱስ ክርስቶስን ይታያችሁ ፍጡር ብለው ፈጣሪውን ፍጡር አድርገው አሳንሰው ፈጣሪ አይደለም ኢየሱስ ብሎ እና እሱ አሁን በሰማያት ዕለት ዕለት በአባቱ ቀኝ እየተደፋ እየቀና ለእያንዳንዳችን ጸሎት ይጸልይልናል ብለው አሉ መናፍቃኑ ብሎ በሚል ያው ቀድሞ mic በጨበጠ ተብሎ እንደሚባል ከተማን የሚቀሰቅስ ማይክራፎን አለ። በዛ የአንተው አባቶች ናቸው አውደ ምሕረት ላይ ቆመው የዋሹት በእግዚአብሔር ሕዝብ ላይ ማለት ነው እንጂ ምን ማለታችሁ ነው ብሎ እኮ በትዕግስት እኮ በትዕግስት የጠየቀን የለም።
ኤርሚ ይኸውልህ ኤርሚዬ፣ እኔ ከፈለክ እኔ አሁን አንተ ጊዜ ከሰጠኝ ኮምፒውተሬ ልክፈትና ቅርብ ጊዜ ላይ ከዛሬ 5 ዓመት 4 ዓመት በፊት እዚሁ የአንተ ወንድሞች መለመን የሚለውን ኢየሱስ አሁንም ይለምናል የሚለውን የነበሩ አሁን ደግሞ paradigm shift የምንለው completely ደግሞ ቀጥለው አሁን ደግሞ አምጥተው ደግሞ አሁን አንተ የምትለውን እሳቤ የተናገረው ነው። አሁን በአስተማሪ ደረጃ በትምህርት የሚሰጡት ደረጃ ላይ ያሉ ልጆች እዚህ ሚዲያ ላይ ነው የምልህ ላመጣል ይችላል። ሰፈር ላይ ያለውን ሀሜት ላድርገው ይሁን። እኔ እንግዲህ practical ያለውን ነገርኩ። አላምን ካልከኝ እዚህ ሚዲያ ላይ ደግሞ አንተ የምታውቃቸው ትላልቅ ወንድሞች አገልጋዮች፣ በእናንተ አገልጋይ ነው የሚባሉ ልጆች ሲያወሩት ሲከራከሩበት የነበሩበትን ትምህርት ማምጣት ይቻላል።
ምን የሚል ትምህርት አመጡ?
ይሄም
ምን የሚል ትምህርት አመጡ?
የለውም። በቃ ግቢ ነው አላመጣሁትም። የአሁን ያልኩህን ምን የሚል ትምህርት ይለምናል የሚለው ይለምናል ተብሎ እዛ ጋር አማላጅ ነው የሚለውን ቆይ sorry።
ምን የሚል ትምህርት አመጡ?
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ
ኤርሚ ስልክ ገብቶብኝ ነው።
ችግር የለውም።
አዎ፣ እና አሁን የምትለኝን እኮ ነው ይለምናል የሚለውን።
ቤተሰብ አለው። Okay።
እኔ ግን ኤርሜ ኦርቶዶክሳውያን እንዴት ነው የሚረዱት? አንድ ጊዜ ደሙን ይዞ ወደ ቅድስት ገባ የሚለውን ሀሳብ እንዴት ነው የሚረዱት? ደም እንደዚህ ተሸክሞ በመቃን እንደዚህ ተሸክሞ ገባ ነው? ምንድን ነው እሳቢያቸው? ቆይ ማለት የምር ማወቅ እፈልጋለሁ። ማለት አንዳንድ ጊዜ ለቃላት የሚሰጡት ትርጓሜ ምንድን ነው የሚለውን ማወቅ ስለምፈልግ ነው። ምክንያቱም clearly ዕብራውያን 7:25 ላይ እሱ ሊያማልድ በህይወት ዘላለም ሊያማልድ በህይወት ይኖራልና ብሎ ሲናገር የተናገረው ከህያውነቱን ነው። Okay፣ ማለት መስዋዕቱ ህያው መሆኑን ነው። ህያው መሆኑን ማለት ዛሬም ድረስ ህያው ነው ነው እያለ ነው ያለው። ለዚህ ነው ወደ እግዚአብሔር የሚመጡትን ያስታርቃልና ብሎ ደግሞ መጨረሻ ላይ እንትን ያለን። ይሄ ሀሳብ ደግሞ ዘኍልቍ ላይ፣ I mean ዘሌዋውያን ላይ ደግሞ ቁጭ አድርጎልናል። አንድ እስቲ የሚችል ሰው ካለ ዘሌዋውያን 17:11 ላይ ያለውን ሀሳብ post የሚያደርግልኝ ከታች በ comment። ዘሌዋውያን 17:11። ዘሌዋውያን 17:11ን ውሰዱትና ከዕብራውያን 7:25 ጋር እስቲ ጎን ለጎን አድርጋችሁ አንብቡት። ኤርሚያውዬ ተባረክ። There ምንድን ነው እያለን ያለው ዘሌዋውያን ላይ? የስጋ ህይወት በደሙ ውስጥ ነውና። የምን የስጋ ህይወት በምን ውስጥ? በደም ውስጥ ነውና ደሙም ከህይወቱ የተነሳ ያስተሰርያልና። ደሙ ከምኑ? ከህይወቱ። ከዛስ በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት አለ። Okay፣ ደሙ ከምኑ የተነሳ? ከህይወቱ የተነሳ። አሁን ዘሌዋውያን 7:25ንም ሄዳችሁ ስታዩ ከምኑ ጋር ነው ያያያዘው ምልጃውን ሲባል ከህያውነቱ ጋር ነው ያያያዘው። ህይወት፣ ህያው። Okay፣ ደሙን ይዞ ገባ ስንል ህያው ነው እያልን ነው። ተነስቷል፣ አልሞተም። Okay፣ በመስቀል ላይ የከፈለውን ስራ ህያው አድርጎታል። በደሙ የተገኘ ማስተሰሪያ አድርጎ አቆመው ብሎ እኮ የዕብራውያን በፊቱ አቆመው ብሎ እኮ የዕብራውያን ጸሐፊ፣ I mean የሮሜ ምዕራፍ 3 ላይ እኮ ነግሮናል። ስለዚህ ደሙን ይዞ ገባ ሲባል ምንድን ነው የምታስቡት ኦርቶዶክሳውያን? በሆነ በጆግ ወይ በባልዲ ደም ይዞ ገባ ነው? እንደዛ ነው የሚመስላችሁ? ኢየሱስ ሕያው ነው ማለት የሰራው ሁሉ ዛሬም effective ነው ነው። በደሙ የተደረገው የማስታረቅ ስራ ዛሬም ድረስ ምንድን ነው? ይሰራል። ለዛ ነው ምልጃውን እነሱ ሞት ስለሚገድባቸው አለ። እርሱ ግን ዘላለም የሚኖር ስለሆነ ዘወትር ይማልድልናል፣ ይማልዳልና። ዘወትር meaning ሕያው፣ እርሱ ግን ዘላለም ሕያው ሆኖ ስለሚኖር፣ ስለዚህ ደሙን ይዞ ገባ ስንል ከሕያውነቱ ጋር የተያያዘ ነው ወገኖች። በሆነ በጆግ ነገር ይዞ የሆነ ቅድስት የምትባል የሆነች እንደ ድንኳን ውስጥ ገባ አይደለም። Yeah, thank you ገብሬ። ለምን ወጣ? ከተመቸ አሁን ግባና ማውራት ይቻላል። አሁን የሚመች ቦታ ካለ እሺ። ንዜኑም መጥቷል።
በመሀል ስልክ ገብቶብኝ ወጣሁኝ።
እሺ ገብሬ፣ በቃ mute አድርገውና ከንዜኑ ጋር ኤርሚ ስለጀመሩ እነሱ ይጨርሱና እንቀጥላለን። ኤርሚ ይቀጥል ከንዜኑ ጋር።
እሺ ልጄ ጨረስክ?
እና ኤርሚ ቅድም እንደ ያልኩክ ምንድን ነው ከልመና ጋር የነበረው fighting ም እዚህ ሚዲያ ላይ ከዛሬ 3 4 ዓመት 5 ዓመት በፊት የነበረው fighting ክርስቶስ ይለምናል ተጽፎልናል፣ ይማልዳል ተብሎ ተጽፏል። ይማልዳል ተብሎ እዛ ጋር የተቀመጠው ሀሳብ ይማልዳል ማለት ምልጃ የምንለው መለመን ስለሆነ መሰረታዊ ትርጉሙ ሀሳቡ ይለምናል ነው። እንዴት ይለምናል ካለ መጽሐፍ ቅዱስ ይለምናል ነው የምንለው የሚል ነበረ debate የነበረው። I know በእኛ ደግሞ በኩል ደግሞ ኦርቶዶክሳውያን ደግሞ ክርስቶስ አንዴ ስራውን ሰርቶ አስታርቆን ወደ አባቱ አቅርቦን ከዚህ በኋላ በሱ የሚያምን ሁሉ ወደ አባቱ መቅረብ ይችላሉ እንጂ ዳግም እሱ አይለምንም የሚል ክርክር ነው የነበረው። ይለምናል የሚለው direct እንቀበላለን፣ ቃሉ ስለጻፈ እንቀበላለን የሚል ክርክር ነው ያለው። አይ እነሱ አቃቢያን አይደሉም ካልከኝ okay፣ አሁን እኛ የምንናገረው ነው ትክክል ካልክ፣ እኔ ክርስቶስ አማላጄ ነው ስል ከዚህ ከዚህ አንጻር ነው ካልክ፣ እኔም ደግሞ ክርስቶስ ደግሞ አይማልድም ስል ከዚህ ከዚህ አንጻር ነው ካልክ ተጨባብጠን መለያየት እንችላለን። ምክንያቱም ዞሮ ዞሮ አንድ ነገር እያወራን ስለሆነ ማለት ነው። እኔ ምልጃ ስል ከመለመን ጋር እያወራው ስለሆነ አንተ ደግሞ ምልጃ ስትል ከመለመን ጋር እያወራ አይደለ።
አንድ ጥያቄ ልጠይቅህና ወደ እንትን ላይ እንገባለን። Okay. እሺ፣ የጌታ ኢየሱስ ክርስቶስ ደም ይናገራል ወይስ አይናገርም? ዜኑ ዜኑ የጌታ የኢየሱስ ክርስቶስ ደም ይናገራል ወይስ አይናገርም?
ምን አልከኝ? ይናገራል ወይስ አይናገርም ማለት ከምን አንጻር ነው?
ከምንም አንጻር አይደለም። ይናገራል ወይስ አይናገርም?
አይ አሁን ብዙ ቦታ ተብሎ ተጽፏል። ዕብራውያን ተጽፎለታል። በቅዳሴው ላይም አሁን እንደ አሰምተህ ተናገር።
የቴቱ ጋር ተጻፈ አይደለም። ይናገራል ወይስ አይናገርም? አስወርዱት ገብሬ የሚባለውን ሰውዬ ወገኖች፣ ምን እያደረገ ነው? እታች ረድ። ይናገራል ወይስ አይናገርም? የቴት ቦታ ተጻፈ አይደለም እኔ ያልኩ ያለሁት ንዜን ክፍሉ የቴት ቦታ ላይ የተጻፈው አይደለም። ደሙ ይናገራል አይናገርም? የእግዚአብሔር ልጅ ደም
ደሙ ይናገራል፣
ይናገራል
ይጣራል አለ።
ይናገራል ወይስ አይናገርም?
መጽሐፍ ስለሚናገር መጽሐፍ ስለሚል በኋላ ላይ discussion ላይ ስለምናመጣው ችግር የለም።
እኮ ይናገራል ወይስ አይናገርም?
ይናገራል።
ይናገራል። ምን እያለ ነው የሚናገረው? Sorry ጥያቄ አልኩት ይሄ ያንተ መልስ ነው። በአራት ነጥብ ይናገራል ብለኛል። ምን እያለ ነው የሚናገረው?
ለምሳሌ በዕለተ ዓርብ ለምሳሌ እንደ አቤል ደም አይደለም ብሎ አለ። እንደ አቤል ደም ሳይሆን ምሕረትን የሚሰጥ ይቅርታን የሚያሰጥ ደም ስለሆነ ልክ ለምሳሌ እኛን በደሙ ማስተሰሪያነት አድኖናል አይደለ? ያ የእሱ ደም ልክ የአቤል ደም ይጮሃል ተብሎ እንደተነገረው ሁሉ ለክርስቶስ ተነግሮለታል። ያ ግን የክርስቶስ መጮህ ግን የእኛን ስለማዳን ነው። እኛን ስለማዳን ነው። ልክ ዕብራውያን 1:3 ላይ ምዕራፍ 1 ከቁጥር 3 ላይ በደሙ ኃጢአታችንን እንዳስተሰረየ በደሙ ኃጢአታችንን እንዳጠበንና
ምን እያለ ነው የሚናገረው? ምን እያለ ነው የሚናገረው?
ማር እያለ እየማረን ራሱ ይቅር እያለን ማለት ነው።
ማር እያለ
ራሱ ይቅር እያለን
ይናገራል አይደል?
ራሱ ይቅር እያለን አትርሳ። ደሙ ራሱ ኃጢአትን የሚያነጻ ደም ስለሆነ ይቅር እያለን ጻፈው እንጂ ምነው ፈራው? ዕብራውያን ጠቀስኩልህ እኮ 1:3 ላይ።
ጻፈው።
ዕብራውያን 1:3 የማይገናኝ ነገር ነው የጠቀስከው። ኃጢአታችንን በራሱ ካነጻ በኋላ እንጂ ብሎ የሚለው የጠየኩን ጥያቄ አይልማ brother።
በደሙ
ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ ነው የሚለው ክፍሉ።
ስለዚህ በደሙ አይደል ያነጻል?
ከጠየኩ ጥያቄ እኔ አልጠየቅኩም። በምንድን ነው ያነጻን? በውሃ ነው በደም ነው?
እኮ በደሙ እያልኩ ያለው እኮ ነው።
የኔ ጥያቄ ያልጠየቅኩህን አንተ ደስ ያለህን የፈለግከውን ጥቅስ የማይገናኝ ጥቅስ ጠቅሰህ ጻፍልኝ አይባልም። እኔ ለጠየቅኩ ጥያቄ የመለስክልኝን
አሁን የምትፈልገውን ሀሳብ እኔን እየሰማኝ ከሆነ
እኔ የፈለግኩትን ሀሳብ አይደለም፣ ለጠየቅኩት ጥያቄ ተገቢ መልስ ነው እየሰጠኝ ያለው። መልሴን ብቻ አንተ አስራ ስንት ነገር ታወራለህ። ከዛ ውስጥ እኔ ለጠየቅኩት ጥያቄ የሚስማማው የመለስክልኝ ሁሉ ጻፍልኝ።
እኮ እኔ የምነግርህን እየጻፍካ እኔ የምነግርህን
አይ እኔ አንተ የምትለውን ሁሉ ለመጻፍ አይደለም እዚህ የተቀመጥኩት። ለጠየቅኩ ሁሉ
እንደዛ ካልሆነ መተው ትችላለህ።
ለጠየቅኩ ጥያቄ
ምክንያቱም እኔ የነገርኩህን የጻፍክ አይደለም።
አድመጠኝ ወዳጄ። እኔ ለጠየቅኩ ጥያቄ ለምንድን ነው እኩል የምታወራው?
ደሙ ኃጢአትን ይቅር እያለ
ለምንድን ነው እኩል የምታወራው እንዴ? Thank you። Mute ያደረጋችሁ ሰዎች በእውነት ብፁዓን ናችሁ። Look brother፣ ለጠየቅኩ ጥያቄ የሚመጥን መልስ ጽፍልኝ፣ ማነው ስትመልስልኝ እጽፈዋለሁ እንጂ አንተ የማይመለከት ያልጠየቅኩን ጥያቄ ሁሉ ዕብራውያን ላይ ሂድ፣ ገላትያም ላይ ሂድ፣ ዘፍጥረት ላይ አይተዋል ምናምን ነገር ብለህ ከጠየቅኩ ጥያቄ ጋር የሚስማማ ቢሆን ኖሮ ጽፍ ነበር። አሁን የጠቀስከው የዕብራውያን መልእክት መጽሐፍ ምዕራፍ 1 ቁጥር 3 ላይ ከ1 ጀምሮ የሚናገረው ማለት ነው። እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ ይላል። ምን ያገናኘዋል አሁን እዚህ ጋር ለጠየቅኩ ጥያቄ? ስለዚህ ጻፍልኝ አትበለኝ።
ይኸውልህ ኃጢአታችንን ያነጻው በምኑ ነው አልኩ።
የኔ ጥያቄ ነው። ኃጢአትን ያነሳው ኢየሱስ በምንድን ነው አልኩ።
ኃጢአትን ስለማንጣት ኃጢአት ደሙ ደሙ ይጮሃል ማለት እኮ ይኸውልህ
እኔ ኃጢአትን አድምጠኝ። እኔ ጠየቅኩ የኢየሱስ ደም ይናገራል አይናገርም ነው ሰውዬ።
እኮ ደሙ ኃጢአትን ይቅር ይላል እያልኩ ኃጢአትን ያጥባል።
ኢየሱስ ኃጢአታችን አድምጠኝ። ኢየሱስ ኃጢአታችንን ያነጻው በደሙ ነው፣ በስጋው ነው፣ በቀሚሱ ነው?
አዎ በደሙ ነው።
አልጠየቅኩም።
ይሄ ደሙ ይጮሃል ተብሎ የተነገረው ይኸውልህ ይሄ ደሙ ይጮሃል ተብሎ የተነገረው ኃጢአትን ማንጻት ነው።
እኔ ጥያቄ አይደለም ጥያቄ አይደለም እኮ ነው ብዬ የምልህ። ጀመረህ በቃ ጀመረህ በቃ። እኔ አልጠየቅኩም። ያልጠየቅኩን አታውራ፣ ያልጠየቅኩን አታውራ። እኔ የጠየቅኩ ኢየሱስ ኃጢአታችንን በምን አነጻው አይደለም ጥያቄ። በቀሚሱ ነው፣ በምራቁ ነው፣ በስጋው ነው፣ በደሙ ነው? አልጠየቅኩም። እሱ ጥያቄ አይደለም። የእኔ ጥያቄ የኢየሱስ ደም እኔ የጠየቅኩ ጥያቄ የኢየሱስ ደም ይናገራል ወይ ነው?
ደሙ ይጮሃል ተብሎ የተነገረለት ይኸውልህ ሰማኝ አይደለማ
አዎ ይናገራል አልከኝ። ቀጥታ ቀጥዬ ምን አልኩ?
የተናገረው እኮ ኃጢአትን ማንጻት ነው።
ምን ወዳጄ የጠየቅኩ ላይ ትኩረት
ይናገራል ማለት አንተ አሁን የምትፈልገውን በል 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 በል።
እሺ፣ እኔ ነኝ mute ያደረኩ። የጠየቅኩን ጥያቄ ምን እያለ ነው የሚናገረው ብዬ ስል ማር እያለ ይናገራል አልከኝ። Okay፣ አሁን ቀጥዬ እኔ ጥያቄ ነው የምቀጥለው ማለት ነው። አንድ እዚህ ጠይቄ ያለሁኝ የጌታ ኢየሱስ ክርስቶስ ደም ይናገራል ወይ ብዬ አልኩ። አዎ ይናገራል አልከኝ። ምን እያለ ነው የሚናገረው ብዬ ስል ማር እያለ ነው የሚናገረው አልከኝ። Okay፣ ሶስተኛ ጥያቄ ይሄ ነው። ልብ በልና ስማ። ወጣህ? አዎ። እንዴ ራን እንዴት ነው የምረሳት ብዙ ቦታ ላይ። ለዚህ ነው ኦርቶዶክሳውያን ፊት ለፊታችን አትቆሙም ብለን ስንላችሁ ለዚህ ነው አትቆሙም። በእውነት አልኩ፣ ሕያው እግዚአብሔር ምስክር ነው። አትቆሙም። ጥያቄ ምንድን ነው? የጌታ ኢየሱስ ክርስቶስ ደም ይናገራል? አዎ ይናገራል አለኝ። ምን እያለ ነው የሚናገረው? ማር እያለ ይናገራል አለኝ። ራን በሶስት ቦታ ላይ ደግሞ እንዴት እንደረሳኋት ታውቃለህ? እየረሳኋት ነው የጻፍኳት። እሺ አሁን ይሄ ደም ይናገራል። አሁን recent አሁን ይሄን ደም የእግዚአብሔር ልጅን ደም ቅዱሱን ደም ሰው በእምነት ቢጠራው ይህ ደም ስለ ኃጢአተኞች ይናገራል? አሁን ይናገራል። Recent አሁን ባለው ይናገራል። ጌታ እግዚአብሔር ምስክር አልኳችሁ፣ አትቆሙም።
ኤርሚያው ይናገራል ካለ በኋላ እኮ በቃ ማኑ እንደነካ ገባው ታውቃለህ። አሁን ይናገር ማር ብሎ ይናገራል ከተናገረ በኋላ
እንደማስኬደው አሳያለሁ። እንደማስኬደው ቅዳሴ እንደምጠቅስበት የቅዱስ ያሬድ መጽሐፍ እንደምጠቅስበት መጽሐፍ ቅዱስ እንደምጠቅስበት ስለሚያውቅ ነው።
ኢየሱስ ግን አሁን በሰማያት ያማልዳል ብሎ የሚለው ቃል ቅዱስ ጳውሎስ የተናገረለትን እኛ በመናገራችን እንደው ይገርማል። ስምንተኛ ሺህ የሚባል ክፉ ዘመን መጥቶ መናፍቃን የሚባሉ ኢየሱስ ክርስቶስን አሁን ይማልዳል ብለው ይሉታል። ወገኖቼ እንደው ምን አይነት ክፉ ዘመን መጣብን! ምንድነው ክፉ ዘመን ያስባለው? ሐዋርያቱ ያማልዳል ብለው ያሉትን ቀጥታ ያማልዳል ብለው አሉት። እነዚህ ጴንጤዎቹ እኛ አያማልድም እሱ አያማልድም እሱ ተማላጅ ነው የሚያማልዱት እና አርሴማ ናቸው ብለን ያሉን ስንቱን ሰው ከጽዋ ማህበር እንዲጎድል አደረጉብን። እ? ገና ታንሳላችሁ። እግዚአብሔር ምስክር አልኩ። እኔ በሕያው ጌታ ፊት እግዚአብሔር የኦርቶዶክስ ቤተክርስቲያንን በዘመኔ እንዲበቀላት ነው የምፈልገው። በቀሉ ምን አይነት በቀል ነው ብዬ ተናግራለሁ። ከዛሬም ስንት ዓመት በፊት እጇ ላይ ያለውን ሕዝብ ይቀበላታል ጌታ። በቀሉ ይሄ ነው። ደግሞ አትጠራጠሩ። እግዚአብሔር አምላክ ምስክር ነው። አትጠራጠር አልኩ። ጴንጤ ራሱ ጴንጤዎች ወንጌል መስበክ ብንተው እግዚአብሔር ሌላ ወንጌል የሚሰብክ ቤተ እምነት አስነስቶ የጴንጤውንም እንደዚሁ ነው የሚቀበለው ህዝቡን ከእጁ ላይ ማለት ነው። በወንጌል ስብከት ይበቀላታል እግዚአብሔር አብ። ማንን? ኦርቶዶክስ ተዋሕዶ ቤተክርስቲያንን። ሂዱና ልደተ ቃል page ላይ አለ። የዛሬ 2 ዓመት ነው 3 ዓመት የተናገርኩት በልዑል በእግዚአብሔር መንፈስ ውስጥ ሆኜ ነው የተናገርኩት። እግዚአብሔር ምስክር። አያጠፋቸውም፣ አይገላቸውም። ከፈለገ ማጥፋትም ይችላል። መንፈስ ለአብያተ ክርስቲያናት ጆሮ ያለው ቢኖር ይስማ ብሏል። ዝም ብሎ እንደዚህ የሚተዋት ይመስላል። ብዙ ሺህ ዘመን ኖራለች። እግዚአብሔር ብዙ የንስሐ እድል ሰጥቷታል። አልጠቀምበት ብላለች። ከዚህ በኋላ ያላት እድል አንድ ነው። ሶስት አማራጮች ፊቷ አሉ። ወይ አንድ መታደስ፣ ወይ ሁለት መከፈል፣ ሶስት መፍረስ ማለት ነው። አትጠራጠሩ። ሎዶቅያና እነ ሰምርኔስ፣ እነ ሰርዴስ፣ እነ ፊላደልፊያ የተባሉ የክርስቶስ ቤተክርስቲያን ዛሬ በቱርክ ውስጥ ታሪክ ሆነው የቀሩት የተሰጣቸውን የንስሐ ዕድል ስላልተጠቀሙት ነው። ኦርቶዶክስ ብትሆን ከቲያጥሮን አትበልጥም። ካቶሊክ ከሰርዴስ አትበልጥም። መካነ ኢየሱስ ከሎዶቅያ አትበልጥም። ሙሉ ወንጌል ከኤፌሶን አትበልጥም። ከቀደሙት የክርስቶስ አብያተ ክርስቲያናት አይበልጡም። በዚህ ዘመን ያሉ አብያተ ክርስቲያናት የተሰጣቸውን እድል፣ የተሰጣቸውን የንስሐ እድል ካልተጠቀሙበት የሰራዊት ጌታ እግዚአብሔር አምላክ አልኩ ህዝቡን ያድነዋል። ቤተ ክርስቲያኒቱ ግን እንዳልነበረች ነው የሚያደርጋት አልኩ። ታሪክ ሆና እንድትቀር ነው የሚያደርጋት። ይህንን ለማየት ከፈለግ ቱርክ ሂድ፣ ግሪክ ላይ ሂድ። ታሪክ ሆነው ቀርተዋል እነዛ አብያተ ክርስቲያናት። ያው ዓለም ሁሉ እየሄደ የሚጎበኛቸው ማለት ነው። ቲያጥሮን እዚህ ጋር ነበረች፣ ይኸውች ቅዱስ ጳውሎስ ተመላልሶ ያገኛት። እኔም አሁን ራሱ አንዱ ሄጄ ለማየት ከምናፍቀው፣ በቱሪስትነት ሄጄ ለማየት ከምናፍቀው ነገር አንዱ ቱርክ ውስጥ ያሉ ሰባቱ አብያተ ክርስቲያናት ማለት ነው። የማምለኪያ ቦታው የነበረው ህንፃው pillar ኦቹ እነሱ ብቻ ቆመዋል፣ አምዱ ማለት ነው። ታሪክ ሆነው ቀርተዋል። አይበልጡም። እነዚህ በዚህ ዘመን አሉ ብለው የሚሉ ቤተክርስቲያን ማለት ነው። ካቶሊክ ትሁን መካነ ኢየሱስ፣ ሙሉ ወንጌል ትሁን ሕይወት ብርሃን፣ ማንም ቢሆን ማንም፣ ኦርቶዶክስ ቢሆን ማንም፣ በክርስቶስ ስም የተጠሩ አብያተ ክርስቲያናት የቤተ ክርስቲያኑ ራስ ክርስቶስን ካልሰበኩ፣ የቤተ ክርስቲያን የማዕዘን ድንጋይን ክርስቶስን ካልሰበኩ፣ የቤተ ክርስቲያን መሰረትን ክርስቶስን ካልሰበኩ፣ ትውልዱን ከሞተላቸው ጌታ ጋር የማያገናኙ ከሆነና ከማንም ሙትቻ ከሆነ ሙታን ጋር እየወሰዱ እንትና ለአንተ ስትል ሞተችልህ፣ እንትና ለአንተ ሲሉ እግራቸው ተነቀለ፣ እንትና ደግሞ እንትና ፀጉሯ ተላጨች፣ እንትና አንጎሉ ፈሰሰ እያሉ ከስንቱ ጋር ቅዱስ ጳውሎስ ለቆሮንቶስ ቅዱሳን ሲጽፍላቸው በጻፈው መልእክት ውስጥ እናንተ እንደ ንጽሕት ድንግል አድርጌ ለአንድ ወንድ ላጫችሁ አቀርባለሁ አለ። የዘንድሮዎቹ ሰባኪ ጳውሎስ ከአሕዛብም ይሁን ከአይሁድ ያሉትን ሰብኮ ለክርስቶስ ነው የሚያጨው። ዘንድሮ ግን በሂድ አሁን በኦርቶዶክስ ቤተክርስቲያን ብትሄድ ለስንቱ እኮ ነው የሚያጩ። ከስንቱ ጋር ነው ቃል ኪዳን እኮ የሚያጋቡ አንተ። ከስንቱ ጋር ቃል ኪዳን ያጋቡሃል። አንዳቸውም ህይወት አይሆኑም። ይሄ ሁሉ እንደራበው ጅብ ከጎሬው የወጣ አዳኝ ነኝ ብሎ የሚል ፍጡር ሁሉ ከየት ነው የመጣው? Brother፣ አብርሃም እንኳን ያድናል እኮ አልተባለም። አንተዬ ቃል ኪዳን ብለህ ብትል እግዚአብሔር ከአብርሃም ጋር የገባውን ኪዳን ያህል ያቆመው ኪዳን አለ እንዴ? የለም እኮ፣ ለማንም የለም። በዘርህ የምድር አሕዛብ ይባረካሉ ብሎ የገባለት ኪዳን ቤቱን አንኳኩቶ ነው እግዚአብሔር ቤቱ የመጣው። አብርሃም ቤት ድረስ አንኳኩቶ እኮ አልኩ። ይህንን የሚያክል አባት፣ በሰማይ በምድር የከበረ አባት ማለት ነው። ሲጠራ እንኳን እግዚአብሔር የአብርሃም አምላክ ነው ተብሎ የሚባለው ይሄ አባት እንኳን ያድናል እኮ አልተባለም። አንተ ከየት አምጥተህ ነው እንትና ማነው አቡነ ኪሮስ ዛፍ በቀለበት ይላል። ለምን ቀንድ አይበቅልበትም? እኛ አይመለከተንም፣ አይመለከተንም ስልህ ዞር በል፣ አይመለከተንም አልኩ። ለምን እንትን አንድ ሁለት ቀንድ አይደለም፣ ለምን ሰውነቱ በሙሉ ለምን ቀንድ አያበቅልም? ዛፍ በቀለበት ላዩ ላይ so what? ምን ይሁን? አቡነ ኪሮስ የሚባሉ ዛፍ በቀለባቸው ላያቸው ላይ ለእናንተ ሲሉ ሲጸሉ ይሆን? ደብቀው ልሸሽገው የማልችለው ነገር ይሄ ነው። ያስታውቅብኛል ማለት የጌታ መሆኔ ብቻ ሳይሆን እኔ ከኢየሱስ ውጭ ሌላ እንትና የምትባል ሴትዮ እንትና የሚባል የሆነ ሰውዬ እሳቸው እኮ በተሰጣቸው ቃል ኪዳን በበረከታቸው በመቃብራቸው በተቅማጣቸው ምናምን ስትል ወይኔ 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 ወይኔ። እኔ አይሆንልኝም ወንድሜ፣ እውነቴን ነው የምልህ። እኔ ዞር ባልኩበት አውሩ። በእውነት እኔ ዞር ባልኩበት ብታወሩ ይሻላል። እግዚአብሔር ምስክሬ፣ እኔ አይሆንልኝም። አንተ የእግዚአብሔር ልጅ ኢየሱስ ሲገባህ እግዚአብሔር ምስክሬ፣ አሁን እኔ እንደምሆነው ነው የምትሆነው። ከኔም በላይ ነው የምትሆነው። አብርሃም እንኳን ያድናል እኮ አልተባለም brother ዬ። ከዳን እስከ ቤርሳቤ ቃሉ በምድር ጠብ ያላለው ታላቁ ነቢይ ሳሙኤል እንኳን እንደዚህ አልተባለለትም። እንደ ልቤ የተባለው እንኳን ዳዊት እንዲህ አልተባለለትም። አንተዬ እኔ ከየት አምጥተህ ነው አቡነ ኪሮስ፣ አቡነ ገሪማ፣ አቡነ በርሶማ፣ አቡነ እንትና ማነው አቡነ አረጋዊ እያልክ ማለት ማናቸው ነው ያልከኝ? አቡነ አረጋዊ ትውልዱ የት እንደሆነ አይታወቅ፣ ቢታወቅም ምንም የሚያገናኘው ነገር የለም። እኛ ሀገር እኮ ገቡላ አልኩ። በኮንትሮባንድ መልክ ነው የገቡት። በኮንትሮባንድ መልክ አልኩ ተጭኖ የሆነ አፍንጫውን ሰልከክ አድርገው ጣቱን እንደዚህ ቀስሮ የተነሳ እንትን ነጭ ፎቶ ካመጡልን እኛ መስገድ ነው። ለነጮች ያልተገዛን ብሎ ይላል እንጂ ቶ ቶ እባክህ አሁን ሌላ ሌላ ነገር እንዳታስወራኝ። በስዕል በኩል እኮ ተገዝተሃል brother ዬ፣ በስዕል በኩል አልቆልሃል። ነጭ ስዕል እኮ ስታይ በቃ ወዲያው ነው ኪዳነ ምሕረት ናት ብለህ እችኛይቱ ኪዳነ ምሕረት ናት ይላል። ምንድን ነው የግንባሯ ላይ ፀጉሯ ደግሞ የሸሸው ነገር ነው ሲል ልጅሽ ቀራንዮ ላይ ተሰቀለ ብለው ሲሏት አሉ።
አሁን በቃ ታች ወደ tap tap ማድረግ ያደርሳል ማለት ነው።
በእውነት ስንት ነገር እኮ ነው ያረርኩት አልኩ። ይሄ ምንድነው ደግሞ ፀጉሯ እዚህ ጋር እንደዚህ ግንባሯ ላይ ሻሹ በአንድ በኩል ወለቅ ብሏል፣ ወደታች ወረድ ብሏል። ጌታ እግዚአብሔር ምስክር አሳያቸዋለሁ እሷን ፎቶ እና ፀጉሯ በዚህ በፊት ለፊቱ አካባቢ ትንሽዬ part ይታያል። ምንድነው ብለው ሲሉ አት ይኸውልህ ኤርሚያስ አሉኝ። አንድ የገጠር ባል ሀገር አግኝተው ሲጫወቱብኝ ነበረ። እኔንማ ጢባ ጢቤ ሲጫወቱብኝ አልኩ። ምንም ነገር ቶሎ አይገባኝም። ከገጠር ነው የመጣሁት። ይኸውልህ ኤርሚያስ እመቤታችን ልጇ በመስቀል በተሰቀለ ጊዜ ልጅሽ ተሰቀለ ብለው ሲሏት በሰፈር ነበር የነበረችው። ከዛ እየሮጠች ወደ ተሰቀለበት ራስ ቅል ወደ ተባለው ወደ ጎልጎታ ስትሮጥ ነው ሻሿ በዚህ በኩል ሸርተት ብሎ እንትን ያለው። ለዛ ነው ፀጉሯ የሚታየው። ጌታ እግዚአብሔር እኮ መምህር ነው እንዲህ ብሎ የመለሰልኝ።
አልተከተለችውም። እሷ ያ ሁሉ ሲገረፍ ምን ሲል እቤት ችል እያደረገች ነበር።
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ።
በእውነት እንደዚህ ብለው ይመልሱለታል። አንድ ምንም ለማያውቅ ምስኪን የገጠር ገበሬ ባላገር ሰው ለእኔ እኮ ነው እንደዚህ ብለው የመለሱልኝ። እኔም ከዛ በኋላ አልኩ ግግም ብዬ እመቤቴ ነች ኪዳነ ምሕረት ስትሮጥ እና ወደ ቀራንዮ እየሮጠች እያለች ሻሿ ወደቀባት ምናምን ነገር ብዬ ማለት ነው። እኔ ጌታ የራራልኝ በእውነት ከምንም በላይ መንግስተ ሰማያት ከሲኦል ለመትረፌ ብቻ ሳይሆን ከጴንጤ አፍ አትርፎኛል። ይሄ የ social media መጥቶ እኔ እስከ ዛሬ ድረስ ባልድን ኖሮ አሁን እንደ ቢኒያም፣ እንደ ዳጊ፣ እንደ ዳኒ፣ እንደ ብሩኬ አይነት እጅ ላይ ቢጥለኝ ምን ነበር መሆነው? ስለ ማርያም አማላጅነት ጥቅስ አምጣ ብላችሁ ስትሉኝ ሳላመጣ ብቀር እኔ ደግሞ በጣም ነው የምናደደው። በእውነት በራሴ ባህሬን አውቀዋለሁ። የሌለ ነገር ላይ አላወራም፣ ግን ካወራሁም ደግሞ አምጣ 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 መረጃ አምጣ ብላችሁ ብትሉኝ ጌታ ራርቶልኝ ነው። እኔ ገና በጊዜ ያስገባኝ። አዎ በስድብ ብቻ ድንጋይ ውርዋሮ ራሱ ቢጀመር አናቱን ልለው ሁሉ እችላለሁ። ምክንያቱም ሃይማኖተኛ ማለት በቃ ዝም ብሎ ነገር የማይገባው እኮ ገሪባ እንደማለት ነው። መጽሐፍ ቅዱስ የማያነብ ሰው ሃይማኖተኛ የሆነ፣ መጽሐፍ ቅዱስ የማያነብ ሃይማኖተኛ የሆነ ነገር የማይገባው ገሪባ ማለት ነው። ቆንጅዬ ገሪባ። ገሪባዎች ታውቃለህ፣ ሲቅሙ ምርቃናው ሲመጣባቸው የጫቱ እንትን ጉንጫቸው ሲይዛ እያሉ ማለት ነው። ምርቃና ሲመጣባቸው የባጤ ቋጡን ነው የሚያወሩት። በምርቃና ነው የሚያወሩት። ሲመርቁም ዝም ብለው ይመርቁሃል። አመዴ ገበያም ያንተ ይሁን፣ የሀገሩ ሴት ሁሉ ያንተ ይሁን ምናምን ነገር እያለ ማለት ነው። ያኛውም ሰውዬ ደግሞ የቃመ ከሆነ እንደዚህ ጋሪባ ነገር ከያዘ ምርቃና ውስጥ ስላለ ለሁሉም ነው አሜን ብሎ የሚለው። የኢትዮጵያ ሴቶች ሁሉ ሚስቶቻችሁ ሚስት ትሁን ብሎ ሲል አሜን ነው የሚለው። ምክንያቱም መራቂውም ተመራቂውም በጫት ገራባ ውስጥ ነው ያሉትና ማለት ነው፣ በስሜት ማለት ነው። ሃይማኖተኛም ያለ መጽሐፍ ቅዱስ እውቀት ሲሆን እንደዚሁ ነው የሚያደርገው። እመቤቴ ታማልዳለች ይልሃል። ሌላኛውም ደግሞ አዎ ታማልዳለች ይልሃል። በመሃል አቁመ ግን የምታማልድበትን እስኪ መረጃ ስጠኝ ብለህ ብትለው ሊሰድብ ሁሉ ይችላል። አረ ስድብማ እሱ ቀላል ነው። እና ምን ነበር የሚበጀኝ?
ማርያም ስትሮጥ ግን ሻሿ ተመችቶኛል። በጣም የሚገርም ትርጓሜ።
በእውነት እንደዚህ ብለው መለሱልኝ። አዎ በጣም ነው እንደዚህ ብለው የመለሱልኝ። እና አሁን ያቺ ሻሿ የምትታየዋን ሴትዮ ባየዋት ቁጥር እሱ ነው ሁሌ ትዝ የሚለኝ። እና አሁን እውነት አንዳንዴ ሳስበው እስካሁን ጌታን ባልቀበልና እዚህ ቲክቶክ ላይ ኦርቶዶክስ ዲያቆን ሆኜ ገብቻ አሁን ከነዳጊ ጋር ብገናኝ ይጠብሰኝ ነበር አልኩ፣ ይጠብሰኝ ነበር። አይዞ እያለ ዳኒ ማለት ነው ጥርሱን ብልጭ እያደረገ ያሳረኝ ነበር ስልህ፣ ግን ጌታዬ ቸር ነው። ገና በጠዋቱ ነው ያስገባኝ። እኔ እንኳንም ገባሁ። አሁን አንዳንዴ በራሳቸው በእነሱ ቦታ ሆኜ ራሴን ሳየው እንደዚህ ነው በቃ። መረጃ አምጡ ስትላቸው አባቶችን ጠይቅ ያስታውቁህማል ብለው ይሉሃል። እንዴ እኛ ጥያቄ ጠይቀን አሁን ጥያቄ ጠይቀን አንድ የተመለሰልን የለም። አንድ ይሄ ሁሉ ግብ ግብ፣ ይሄ ሁሉ ትግል ምንድን ነው? ኢየሱስ አያማልድም ተብሎ የሚባለው ለምንድን ነው? ኢየሱስን ከጎዳና ላይ ዞር ማድረግ የተፈለገው ለምንድን ነው ብላችሁ ብትሉ፣ brother እውነቱን ልንገርህ፣ እዚህ ያላችሁ 422 ሰው የምትሰሙ behind ባይ ስንት ሆናችሁ እንደምሰሙ ባላቅም ልብ በሉ። ለምንድን ነው? ምንድን ነው ጉዳዩ? ዋናው ትልቁ አጀንዳ ምንድን ነው? የኢየሱስ ክርስቶስን አማላጅነት መጽሐፍ ቅዱሱ ሙሉ በሙሉ እንደዚህ እየተናገረ፣ የቤተ ክርስቲያኒቱም የኦርቶዶክስም የዜማ መጽሐፍቶች ሁሉ ጭምር እንደዚህ እየተናገሩ፣ ዳግሻ እስካሁን ተደብቋ ሪፖርት እያደረገ እንዳይሆን በጥንቃቄ ይኸው ቢኒ እና
ተመለስ ዳጊ ያለ ለዛ
አዎ፣ በሙሉ መጽሐፍቶቹ እንደዚህ እየተናገሩ ለምንድን ነው ሞተን እንገኛለን ብለው ያሉት? ለምንድነው የኢየሱስ ክርስቶስን አማላጅነት መቀበል ያቃታቸው? መጽሐፍ ቅዱስ ሙሉ በሙሉ እየመሰከረ፣ የቤተክርስቲያኒቱ የዜማ መጽሐፍቶች ሙሉ በሙሉ እየተናገሩ ለምን ደግሞ ኦርቶዶክሳውያን መቀበል ያቃታቸው ብላችሁ ብትሉ ስላልተጻፈ ሳይሆን ተጽፎ አለ። ታዲያ ለምንድነው መቀበል ያልፈለጉት? ይህን ትምህርት ተቀበሉ ማለት እሺ የሌሎቹ አማላጅነት ገደል ሊገባ ነው። የነማ እነ ማርያም፣ እነ ሚካኤል፣ እነ ገብርኤል ምናምን ነገር ያማልዳሉ ተብሎ የተባለ ሁሉ በሙሉ ሊሾቅ ነው። ታዲያ ምን ችግር አለው? አሃ እሱንማ ካጠፋው ምልጃ የማርያም ምልጃ የሚካኤል ምልጃን ብሎ የሚለው ነገር ከቀረ በዕለተ ቀኗ በዕለተ ቀኑ ተብሎ የሚባለው የሚጠጣው ማህበር እና ጽዋ ሊቀር ነው። ያ ከቀረ ደግሞ ትልቁ የኢኮኖሚ ጫና በማ ላይ ይደርሳል? በካህናቱ ሆድ ላይ ማለት ነው፣ በቄሶቹ ሆድ ላይ። ሁለተኛስ እሱ ከቆመ በስለት ስም የሚገባ ገንዘብ አለ brother ዬ። እሱ ከቆመ ሙዳይ ምጽዋት የሚባል አለ፣ የሚገባ ሳንቲም ማለት ነው። እንደው ባይቆጨኝም ግን እኔ አንድ ቀንም አንድ ነገር ሳላነሳ እኮ ነው የወጣሁት ከዛ ቤት። ባለፈው ታቦት ሰርቆ ነው የወጣው ብለው ሲሉኝ እኔ በእውነት አንደኛ የሚሰረቅም አይደለም፣ ቢሰረቅም ምንም እንጨት ነው። እኔ እንጨት መሆኑን ነው የማውቀው። ምንም ደጀ ሰላም ከሚበላ ውጭ ምንም ነገር ሳልይዝ ነው የወጣሁት። ቆጭቶኝ አይደለም የምነግርህ። እና ምንድን ነው ታዲያ ብለህ ብትል ይሄ ይቀራል። በ21 ማርያም ነች ብሎ የሚለው ይቀራል። እሱ ቀረ ማለት ወራዊም ዓመታዊ ክብረ በዓልም አይኖርም። እንትን ጧፍ፣ ዕጣን፣ ዘቢብ፣ ዣንጥላ ለቤተ ክርስቲያን ስለት የሚያስገባ ሁሉ ይቀራል። እሷ ታማልዳል።
ጥያቄ አለኝ ኤርሚያስ።
አዎ፣ ምን አይነት ጥያቄ?
ጴንጤውስ ያበላል?
አዎ፣ ሆድ ታስብሰኝ ነው። በሰላም
ጴንጤ ጌታ ይባርክ ነው ይል።
በሰላም ልቆየበት።
እሺ ቀጥል።
እሱ ላይ በመብል ነገር ተው። ጴንጤማ ጌታ ይባርክ ነው የሚል። በዛማ ካሰብክ የሆድ ጉዳይ ከታሰበ ከዚህ ቤትም እኮ ተናግሬያለሁ። ህይወት ለፈለገ ጴንጤ ጋር ነው መምጣት ያለበት። ሆድ የፈለገ እግዚአብሔር አምላክ ምስክር ነው፣ ኦርቶዶክስ ጋር ነው መሄድ ያለበት። እኔ እኮ ዛሬ መምሬ ኤርሚያስ ተብዬ ያው ሶስት ልጆች አሉኝ፣ ሚስት አለኝ። ካገባ በኋላ ክህነትን ትወስዳለህ ተምረህ በቃ መምሬ ተብዬ ጥምጣሜን ጠምጥሜ ካባዬን ጣል አድርጌ አሁን ያ እያንዳንድሽን ምንም ብናገር አሜን ነው የሚሉት። ጸሎቶት ታግዘኝ ቡራኬዎት ትድረሰኝ ብቻ ነው የሚለው ህዝቡ። እና እንደ በጣም ትንሽ አቅም አቅም ያላቸውን አንድ 60 የንስሐ ልጆች ይይዛለሁ። የንስሐ ልጆች ነው ያልኩት። አንዳንዶች የንስሐ ሚስቶችም ስላሏቸው እኔ ብዙ አታስወሩኝ። አሁን
ወደ ጸሎት ገባ።
እንዴ ሴቶች ደግሞ በጣም ብዙ ነገር አፍነው ነው የሚቀመጡት። አንዳንዱ ልጅ ኢትዮጵያ ውስጥ ምን እንደሚባለው ታውቃላችሁ አይደል? እርጉዝ ሴት ልጅ እርጉዝ ሆና የሚያምር ነገር ካየች እሱኑ ቁጭ አርጋ ትወልዳለች የምትባል ነገር ሰምታችኋል?
Yeah.
ሰምታችኋል? ሴት ልጅ እርጉዝ ሆና የሆነ ወንድ ስታየው እሱ ካማራት ልክ ልጁ ሲወለድ እሱ እንዴት ሆኖ የያዕቆብ በጎች ናቸው እንዴ እነሱ ሽምልምሌ ሲያዩ የሚጸንሱ? ወዴት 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 የኢትዮጵያ ሴቶች አይ ቆንጅዬ ወንድ አይታ በዛ ጸነሰች እንዴ? ያጸነሳት ባሏ ነው። መንገድ ላይ ያየችውን ጤማም ወንድ እንዴት ነው አይታ ልጁ እሱን የሚመስለው? እሱንማ ከመሰለ ከእሱ ጋር ተንደፋድፋለች ማለት ነው። ይሄ ላይ በሰላም ቢያልቅ ደግ ነው ብዬ አስባለሁ። ቢቀር ይሻላል።
እያንዳንዳችን እኮ DNA test ብንደረግ
እና ምን ይላሉ? እንዴ ታዲያ አንዳንድ ካህናት ጸበል ሊረጩ ሄደው እንግዲህ ወለተ ስላሴ እስቲ ግቡ ዕቃውን አነሳሱት ወደ ጓዳ ምናምን ነገር ብለው እዛው ተከታትለው እንግዲህ በጾም በልቶ እንደተባለ ማለት ነው። አንዱ ወንጌላዊ እዚሁ እኛ አካባቢ ነው፣ ታገደ church ውስጥ። ሲታገድ ምን ሆኖ ተብሎ ሲባል በጾም በልቶ። እኔ ደግሞ ጴንጤ በጾም በልቶ ምናምን ነገር አርብሮ ምናምን ነገር የለንም እኛ እንደሱ አይነቱ የሃይማኖት እንትን የለ። በጾም በልቶ means ማለት ምን ማለት ነው? ያው እዚህ እኮ የጴንጤ ደብተራም እዚህ ሞልቷል። ብዙ ቅኔ የሚቀኝ ማለት ነው። እና እኔ በጾም በልቶ ሲሉኝ ምንድን ነው ደግሞ እኛ ጋር ጾም አለ እንዴ ምናምን ነገር ብዬ ማለት ነው። በጾም በልቶ ነው አሉኝ። አረ በመድኃኒዓለም ብዬ ስል አይ ነገሩ ወዲህ ነው ኤርሚሽ፣ አንተ ብዙ ብዙ ነቅ አይደለም አዲስ አበባም ገብተህ አሉኝ። ለካ አይ የዚህ ነው ያለው። እኔ አንደኛው ክፍለ ዘመን ላይ ሆኜ እዚህ ነው ያለው። እኔ ኤፌሶን ገላትያ ስትለኝ ነው የሚገባኝ። በጾም በልቶ ብሎ አንዱ አገልጋይ ሲናገረዋል። ለካ በጾም በልቶ ማለት አልጋ ላይ ወድቆ ነው ከሆነች እህት ጋር። ገባኝ ይላል ኢሳያስ 53። አሁን ገና ገባኝ አለ። እና እኔ ለሰው ልጆች ሁሉ የምመክረው እንደው በጌታ ድካሜ ምናምን ነገር እዛ በራሴ ስንፍና በራሴ ድካም በተናገርኩት ይቅርታ አድርጉልኝ። እባካችሁ ልለምናችሁ፣ አይሁዳውያን፣ ኦርቶዶክሳውያን፣ የሰው ዘር በሙሉ ሙስሊም፣ ካቶሊክ፣ ጴንጤ፣ whatever፣ የሕያው የአምላክን የእግዚአብሔርን ቃል አንብቡ። ወይኔ እሱን ስታነበው አልኩ በቃ ይኸውልህ መንፈሳዊ አይኖች ቦግ ነው የሚሉት። መንፈሳዊ አይኖች ናቸው የሚበሩት። የእግዚአብሔርን ፍቃድና ሐሳቡን ታስተውላለህ። በዛ ባስተዋልከው በእግዚአብሔር ቃል ማናቸውንም ሰዎች የሚያስተምሩትን የሚናገሩትን ሙሉ ትመዝናለህ። ይኸውልህ በዘመናችሁ ወንድሞች እናቶች፣ እኔ ስታስቡ በጣም ብዙ ነገር እንኳን ቢመጣባችሁ እችን ብቻ አስቡ። በዘመናችሁ ወደ ጌታም ባልፍ ብሄድም በየትኛውም ዘመን የሚጠቅምሽ የሚጠቅምህ የሚጠቅመን ቤት ዘግተህ አንብብ፣ ቤት ዘግተህ ጸልይ፣ ቤት ዘግተህ ከጌታ ጋር ተነጋገር፣ አሰላስል። ህይወትን በቅድስናና በጽድቅ እግዚአብሔርን በመፍራት ህይወት ለማመላለስ ወስን። የሚረዳህን የእግዚአብሔርን ጸጋ ጠይቅ። ይኸውልህ አንበሳ ሆነህ ትወጣለህ። የምታወራው ነገር እ እ እ እ እ እ እ እ እ አትልም። ለምታወራው ነገር ደርዝ ያለው ነገር ታወራለህ። ቃልህ እንደ ፈሪሳውያንና እንደ ጸሐፍቶች አይሆንም። እንደ ባለስልጣን የእግዚአብሔርን ቃል ትናገራለህ። እግዚአብሔር በገዢነት መንፈስ ነው የሚያስኬድህ። ሰው ይስማኝ ብለህ ቃላትን ከምትመርጥ ይልቅ ሰው ሰማም አልሰማም አንተ የጽድቅን ቃል ስትናገር እውነት ከሩቅ ትስባል፣ እንደ ማግኔት ትስባል የትውልድን። በዚህ 10 ዓመት ውስጥ አይደለም የ social media ላይ እዚህ 10 ዓመት ውስጥ ከዛ በፊት የሚያረጋገጥኩት ይሄ ነው፣ ያረጋገጥኩት ይሄ ነው። እኔ በዚህ ጥቂቷ ዘመን ወንድሞቼ እናቶቼ የእግዚአብሔርን ቃል ተሞላ፣ አንብበው አንብበው፣ አሰላስለው፣ አጥናው፣ ኑረው፣ ተጫወተው እሱን እግዚአብሔርን ቃል ማለት ነው። ስትሄድም ስትቀመጥም ስትበላም ስትጠጣም ከሰዎች ጋር ከጓደኞች ጋር ስቶ ማለት ነው። የኔ ጌታ ለዘላለም ስም ይባረክ። በዚህ ጥቂቷ ዘመን ያየሁት ይሄን ነው። ይሄ በዘመናችሁ አይወሰድባችሁ ወንድሞች እናቶች። ከዛ በኋላ አውራ ስትባል የምታወራው አልኩ ደርዝ ያለው ነገር ተብሎ እንደሚባል ማለት ነው። ትርጉም ያለው ነገር ታወራለህ።
በሰው ጆሮና ልብ እየጣፈጠ የሚገባን እውነት ትናገራለህ። እሰው ፊት ቀርቤ ምን ተናግሬ ልወደድ ብያለሁ። አንድ ቀን ምን ተናግሬ ልወደድ ብዬ አላቅም። እዚህ social media ላይ ምን ተናግሬ ልወደድ ብዬ አላቅም። ሰው ወደደኝ አልወደደኝ፣ ሰው ጠላኝ አልጠላኝ፣ ምን ተናግሬ ልወደድ ብሎ በሚል motive የመጡ ሰዎች ይጠፋሉ አልኩ፣ ይከስማሉ። ያው በትውልድ ዘንድ ተሰሚነት ለማግኘት፣ ተወዳጅነት ለማግኘት ቃላት ሲመርጡ፣ ያው ቃላት መምረጥ ማለት ተገቢ የሆኑ ቃላቶችን መምረጥ አለብን። እሱ ማለት አይደለም። በቃ እግዚአብሔር ሳይሰጣቸው፣ የእግዚአብሔርን ቃል ሳይሞሉ፣ ስለሚናገሩት ነገር እርግጠኝነቱን ሳያውቁ፣ የእግዚአብሔር መንፈስ ቅዱስ ሀልዎት አብሮ መገኘት ከሌለበት ምን ከእኔ በተሻለ በተከሸኑ ቃላቶች፣ theological ቃላቶችን ተጠቅመው የሚያወሩ በጣም ብዙዎች አሉ። ግን ሕያው እግዚአብሔር ምስክር ነው። መንፈስ ቅዱስን ስላቃለሉት ይኸውልህ ዝምባም ሆነው ነው የቀሩት። የወንጌል አማኞች ናቸው፣ theologian ናቸው። ዝምባም ሆነው ነው የቀሩት አልኩ። ዝምባም ማለት ዝምባም ማለት ነው። ትምህርት ይኸውልህ ዲግሪ ሁሉ አላቸው። ዶክትሬት ዲግሪያቸውን ይዘው ማለት ነው። Social media ላይ ወጥተው ሲናገሩ 20 ሰው አይሰማቸውም። 20 ሰው። Why? ለምን? ለምን? እንዴት ሰው የዘመኑን ቁጥር ሁሉ ተምሮ፣ ዘመናቸውን ሁሉ ተምረው ማለት ነው። ዘመናቸውን ሁሉ ተምረው እንዴት ሰው አይሰማቸውም? እውቀትን ማግኘት በጣም ወሳኝ ነው። አዎ አምናለሁ። ለዚህም ነው እውቀትም እንዲኖረን የእግዚአብሔርን ቃል አንብቡ ብዬ የምለው እኔም የማነበው። ግን የእግዚአብሔርን ቃል ማንበብ ብቻ ሳይሆን ደግሞ በቃ አሁን በቤተ ክርስቲያን የሚሰራው፣ ሙሽራዊቱን ቤተ ክርስቲያንን ሊያቆነጃት ሊሰራት በቤተ ክርስቲያን አሁን የሚሰራው የሥላሴ ሶስተኛው አካል የሆነው መንፈስ ቅዱስን፣ እሱ የሚሰጠውን የጸጋ ስጦታን ሰው በህይወቱ፣ ሰው በመንፈሱ ላይ፣ ሰው በህይወቱ ላይ ከሌለ እመነኝ አልኩ። ወንድሞቼ እናቶች፣ ወንድሞቼ እናቶች እመኑኝ አልኳችሁ። መንፈስ ቅዱስ በሌለበት ጉባኤ ዘር ትውልድ አይገኝ አልኩ። መንፈስ ቅዱስ በሌለበት ጉባኤ ዘር ትውልዴ እዛ ቦታ ላይ አይገኝ አልኩ። እንኳን ላገልግል ቀርቶ አይደለም ዘር እኔነቴ ይጥፋ እኮ ነው ብዬ የምልህ። መንፈስ ቅዱስ በሌለበት እንዲህ የእግዚአብሔር መንግስት ውስጥ የፈሰሰ ውሃን እንኳን ማቅናት አንችልም ያለ መንፈስ ቅዱስ። ለዚህ ነው በጣም ብዙዎች እንደ ፋብሪካ ሳሙና በቴዎሎጂ ትምህርት ቤት ገብተው ወጥተዋል። ለኢትዮጵያ ቤተክርስቲያን ግን የረባ ነገር የሚሰሩ ጥቂቶች ናቸው ያሉት። ጥቂት theologians ናቸው። ሌላውስ በሙሉ ተራድኦ እና NGO ውስጥ ተቀጥሮ ሊሰራ ነው። በሙሉ ቴዎሎጂ ተምረው የወጡ ሁሉ ቤተክርስቲያንን ሲገድሏት እንጂ ሲጠቅሟት አናይም፣ ከጥቂቶቹ በስተቀር። ጥቂቶች አሉ በቴዎሎጂ ውስጥ አልፈው በጣም አንበሳ የሆነ ስራ እየሰሩ ያሉ፣ የማይናቅ ለትውልድ የሚጠቅም፣ ለትውልድ የሚጠቅም፣ የክርስቶስን ቤተክርስቲያን ከተጣመመችበት ያቀኗት፣ ከወደቀችበት ያነሷት በእውቀታቸው እግዚአብሔር በሰጣቸው ጸጋ። እነዚህ ሰዎች ውስጥም ያ እውቀት ከመንፈስ ቅዱስ ጸጋ ስጦታ ጋር አብሮ ሆኖ ማለት ነው። እኔ አሁን አንዳንድ theologians ን ከምሰማ እኮ አልኩ እንደ ማናቸው የእንጦጦ መካነ ኢየሱስ ቤተክርስቲያን አንድ ቄስ አለ፣ በጣም የምወደው፣ በእግዚአብሔር መንፈስ በቃ የነደደ አለ። አሁን ስሙን ረሳሁት። ወደዚህ እስከመጣ ድረስ ከአንድ ቦታ ላይ እንጸልይ ነበር ከወንጌላዊ ደሉ ጸጋዬ ጋር ሆነን የምንጸልይበት እዛ ቦሌ ማህበረ ምዕመናን ደሳለኝ ሆቴል ጋር ባለ branch። የእንጦጦ መካነ ኢየሱስን ቄስ ጥሩልኝ። ቄስ በሊና አይደለም፣ ሌላኛው ቀይ መርድ፣ thank you መርድ፣ መርድ ይመጣል። ማንም አይደለም፣ እኔ ራሴ ያስታወስኩት። አዎ እነሱ no ቄስ ትዕግስቱን አይደል፣ ቄስ ትዕግስቱን በኋላ ሚዲያ ላይ ነው ያወቅኳቸው። መርድን የምታውቁት እንደነ ፓስተር ጎሳዬ በቃ የእግዚአብሔር መንፈስ በጣም በቃ እንዴት ኦ ጌታዬ ለዘላለም ስሙ ይባረክ።
እኔ አሁን ዝም ብሎ ከጠነዛ ቴዎሎጂ ይልቅ ቄስ እንትናን መርድን ብሰማው ነው የሚቀለኝ። ንግግራቸው እንጨት እንጨት የሚላሉ በቃ እዚህ ቁጭ ብለው እንትና እንዲህ ብሎ፣ እንትና ሉተር እንዲህ ብሎ፣ እንትና የነ አርሜኒስት እና የነ ካልቪኒስት የነ እንትና የነ ዝዊንግሊን ምናምን ነገር እያለ ሲያላዝን የሚውል ማለት ነው። Who cares? አይመለከተኝም። ያ ትውልድ በቃ ባለፈበት ትውልድ የእምነት አባቶች ናቸው፣ Reformation ናቸው። በዘመናቸው መልካምም ሰርተዋል፣ ምንም ሰርተዋል። ከታሪካዊ አኳያ ልታነሳቸው የምችልበት ቦታ አለ። ሁሉ ቀን ግን መጥቶ ዝዊንግሊን እንዲህ ብሎ፣ ዝዊንግሊን እንትና ዝዊንግሊን እንዲህ ብሎ፣ ዝዊንግሊ ምን ይጠቅ አንተ ጳውሎስ እንዲህ ብሎ አትልም እንዴ? ቅዱስ ጴጥሮስ በመልእክቱ ላይ ያለውን ብለህ ትውልድ እንዲድን አትናገርም? ለአንድ ነፍስ መዳን ተነተረችው እኮ፣ ተነተኑት እኮ፣ ይገርማል። ካልቪን እንኳን እንደነሱ መረዳት አልነበረውም። ይገርማል። የዚችኛዋ እህት የዚህኛው ወንድም ተብሎ እንዲባለት ምንም የማይጠቅም አልኩ። ቤተክርስቲያንን ቁልቁል የከተተ በክርስቶስ ቤተክርስቲያን ታሪክ ውስጥ ማለት ነው። ካቶሊክ በል ኦርቶዶክስ፣ ወንጌላውያንም ጭምር የማርያም አይኗ ውስጡ ቢጫ ነው ቀይ ነው ብሎ እኮ የሚከራከር ትውልድ ነበር እኮ ነው ተብሎ የሚባለው በታሪክ ውስጥ ወደኋላ ስትሄድ ምን ይጠቅማል? አሁን ውስጧ ነጭ ሆነ ቀይ ሆነ ብለው እንደሚሉት ማለት ነው። በአንድ መርፌ ላይ ስንት መልአክ ይቆማል? 10 no 10ም አይችልም፣ 100 ነው፣ እንደውም 100 ነው። እኔ በደንብ ደርሼበታል ብሎ እንዲህ አይነት ክርክሮች ነበሩ አሉ በክርስቶስ ቤተክርስቲያን ታሪክ ውስጥ። ምን ያደርጋል ይሄ የትውልድ አተላ? የተሰቀለውን የአብን ልጅ ኢየሱስ ክርስቶስን ለትውልድ ከመንገር ይልቅ ግራ የሚያጋባ ማለት ነው። ጠይቋቸው አንድ ጥያቄ ከ theologian ዘንድ ሂዱና ቁርጥ ያለ መልስ አይሰጧችሁም። ጥምን የሚያረካ ቁርጥ ያለ መልስ አይሰጡም። በባለፈው አንዱ ሲጠይቅ እንደተባለው ማለት ነው። የካሊፎርኒያው ዩኒቨርሲቲ ፕሮፌሰር የሆኑት በዚህ ጉዳይ ላይ የእሳቸው ምልከታ እንዲህ ነው ይልሃል። የጠየቀው እኮ አንተ የቅዱስ ጳውሎስ መልእክት ላይ ያለውን አንድ ቃል ነው። የካምብሪጅ ደግሞ የዩኒቨርሲቲው መምህር እሳቸውም ደግሞ በዚህ ጉዳይ ላይ ያላቸው አተያየት እንዲህ ነው ይልሃል። በካናዳ ሀገር ላይ ደግሞ የምትኖር አንድ ሴት ፕሮፌሰር አሉ። እሳቸውም እዚህ ጉዳይ ላይ ያሉት የእሳቸውን view እንዲህ ነው ይላል። አቤት አምላኬ፣ አረ ንገረኝ እዚህ። አይ ይሄኛውን እይታ በአውስትራሊያ ሀገር የሚኖሩ በሲድኒ ከተማ ውስጥ የሚኖሩ አንድ እውቅ የነገረ መለኮት ምሁር ነበሩ። እንዴ ታዲያ ለዚህ እኔ ኦርቶዶክስ ምን አለችኝ ወንድምዬ? ምን አለችን ኦርቶዶክስ? እሷም ጋር እኮ ብትሄድ አባ ጊዮርጊስ ዘጋስጫ በዚህ ጉዳይ ላይ እንዲህ ብለዋል ትላለች። የእሳቸው አልበቃ አባ ጽጌ ዘድንግል ደግሞ የሚባሉ አለ ትላለች። አባ እንትና ዘባልቴት፣ አባ እንትና ዘድንግል ትላለች። በቃ ቃሉን ጠይቀህ በዚህ ጉዳይ ላይ እንትና የሚባሉ ፕሮፌሰር view ዋቸው ይሄ ነው፣ የእነ እንትናም view በዚህ ነው፣ የአውስትራሊያው view በዚህ ነው፣ የካናዳው view በዚህ ነው፣ የእንትኑም view በዚህ ነው፣ የእንትናም view በዚህ ነው። እና የትኛው ነው ታዲያ እውነት ከዚህ ውስጥ የትኛው ነው እውነት? አንተ የትኛው ነው እንደው ጥምን ያርካል ብለህ የምትለው ብለህ ካል አይ በቃ ይህንን እንግዲህ እንደዚህ አይነት ምልከታ ነው ያለው ብለህ በቃ በትኖ ይተውሃል ማለት ነው። የትኛው ነው በቃ absolute truth ብለህ የምትለው የትኛው ነው ብለህ ብትለው አይነግርህም። እሱም አንዱ ፓስተር በነገረ ክርስቶስ ላይ ትምህርት የሆነ ቦታ ላይ ሰው ተምሮ ጥያቄ ጠይቀች ሄዳ ፓስተሯን፣ እማቀው ታሪክ ነው የምነግራቸው ወንድሞች እናቶች። እና እሱም ቴዎሎጂ ተምሮ ነበር። መጨረሻ ላይ ንገረኝ ብላ ስትለው view እንትና እነእንትናም እንዲህ ብለው ይላሉ፣ እነእንትናም እንዲህ ብለው ይላሉ፣ እነእንትናም እንዲህ ብለው ይላሉ። View መጨረሻ የትኛው ነው እውነቱ ብላ ስትለው ከሶስቱ አንዱ መርጠሽ ውሰጂ። ጌታ እግዚአብሔር ምስክር፣ church ውስጥ የተቀመጠ ፓስተር እሷ መርጦ እንኳን ሊሰጣት እንኳን አልፈለገም።
እኔ እዚህ ውስጥ ላላችሁ ወንድሞች እናቶች፣ ለክርስቶስ ቤተክርስቲያን ተምረው መልካምን ነገር እየጠቀሙ ያሉ theologian አሉ፣ theologian አሉ። ማንንም ፈርቻ አይደለም እንደዚህ ብዬ የምለው፣ እውነት ስላሉ እንጂ። በእውነት በመልካም እውቀታቸው ቤተክርስቲያንን ከውድቀቷም እያዳኑ ከስተቷም እየመለሱ በሰባራው ማነው በፈረሰው ቅጥር በኩል ጠገን እየሆኗት በትክክል ለክርስቶስ ቤተክርስቲያን በተሰጣቸው ጸጋ በተሰጣቸው ዘመን እየሰሩ ያሉ የነገረ መለኮት ተማሪዎች አሉ። በእኔ ግምት፣ ጥናት አይደለም ግምት ነው ያልኩት። ግምት የተሳሳተ ሊሆን ይችላል። ቴዎሎጂ ገብቶ ከሚወጣ 20% ለክርስቶስ ቤተክርስቲያን የሚጠቅሙ ናቸው። በእኔ ግምት ነው ያልኩት። 80 ብለህ ብትለኝ ፉሩሽካ ነው አልኩ። ፉሩሽካ ፉሩሽካ። ለአንድ ሰው ወንጌል አይናገሩም። ለአንድ ሰው ኢየሱስ ያድናል ብለው አይመሰክሩም። በእነሱ እጅ ጌታን ተቀበለ ተብሎ የሚባል ሰው ካለ በዓመት ውስጥ ሁለት ሰውና ሶስት ሰው ካለ፣ ለአንድ ሰው ወንጌል አይናገሩም። በተማሩት ትምህርት church ውስጥ ገብተው ፓስተሩን ሲረዱት አታዩ። ፓስተሩ የሚሰብከውን ስብከት ምናልባት ቴዎሎጂ ካልገባ ፓስተሩ የሚሰብከውን ስብከት ይሄኛው እኮ አሁን ይሄኛው አታይ እኮ ምናምን ነገር ብሎ እንትን እግሩን አጣምሮ የትዝብት ያህል ነው የሚያየው። ቀርበው እንኳን የቤተክርስቲያን መሪዎች ጋር መሰረታዊ ክርስትና ትምህርት ከማስተማር እንኳን አኳያ ብዙዎቹ በዚህ ውስጥ ተሳታፊ አይደሉም። ኩራታቸው፣ ትቢታቸው አልኩ ቀፎ ሆነው ዊንስተን ሲጋራ ያጨሰ ሰውዬ የነገረህን ትምህርት እሱን ይዘህ እንኳን በዚህ ትኮራለህ። እንደ አንተ የእግዚአብሔር ጸጋ ስጦታ ለማናናቅ ማለት ነው። ዊንስተን ሲጋራ የሚያጨስ ሰውዬ ያስተማረህን ትምህርት ትንባሆን ያላስጣለ መንፈስ ቅዱስ በውስጡ የሌለው አንድ በዓለማዊ እውቀት ሳይንስንና ጂኦግራፊን ወይ history እንደሚያጠና Bible ን አጥንቶ theologians ስለተባለ እሱ እያጨሰ ያስተማረህን ትምህርት ይዘህ ቤተክርስቲያን ላይ ገብተህ ተምረህ ቤተክርስቲያን ላይ ገብተህ ባለህ እውቀት የክርስቶስ ቤተክርስቲያን ላይ የማትረዳ ከሆነ ወይ ደግሞ ለአንድ አዲስ ሰው ወደ እግዚአብሔር መንግስት መምጣት ለወንጌል አገልግሎት የማታገለግልበት ከሆነ ሰው ካልዳነ ምን ይጠቅማል? Brother፣ ያንተ ቴዎሎጂያዊነት ወይ ደግሞ ምን ብቻ የነገረ መለኮትን ትምህርት መማር በእግዚአብሔር መንፈስ ቅዱስ ላይ እንዴት እንደሚቀሉ። ለዚህ ነው የሰራዊት ጌታ እግዚአብሔር በየሄዱበት ፊት ሞገስ ያሳጣቸው አልኩ። አንድ theologian ስንጥራ እዚህ social media ላይ እንኳን የሚሯሯጡ ማለት ነው። አብዛኛው ቴዎሎጂ የተባለ ይኸውልህ ዝምባም ሆነው ነው የቀሩት አልኩ። ዝምባም ሆነው ምክንያቱስ አውርተው የሚጠቅሙ ጥቂት ወንድሞች እንኳን እንዳሉ ባቅ ያው ተሰብስቦ በቃ ኛ ኛ ኛ ኛ ሉተር እንትን ብለ ኛ ኛ ኛ ኛ ኛ ካልቪን እንዲህ ብለ ኛ ኛ ኛ ኛ ኛ ዝዊንግሊን እንዲህ ብለ ኛ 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 በቃ እግዚአብሔር ሞገስ ቢያሳጣቸው በእውነት ጻድቅ ነው። መጽሐፍ ቅዱስ አንብቡ ወንድሞች እናቶች። ከተማራችሁም ቴዎሎጂ ግቡና ተማሩ። ስትማር ግን brother መንፈስ ቅዱስ የሚባል አምላክ ዛሬም እንደሚሰራ በተማርከው እውቀት ሳይሆን በእግዚአብሔር መንፈስ lead እንድትደረግ እግዚአብሔር መንፈስ ቅዱስ በመንፈስ እንዲመራህ ሕያው ድምፁን እንድትሰማ ራእዮችና ህልሞችን ከእግዚአብሔር ዘንድም እንድታይ ዘላለማዊ የሆነው አይለወጥ የሆነውን የእግዚአብሔርን ቃል መሰረትህ አቋምህ አድርገህ እሱ ላይ ብቻ ቁም። መጽሐፍ ቅዱስ የእግዚአብሔር ቃል የመጨረሻ መደምደሚያ ዳኛው ታደርገዋለህ። የእግዚአብሔር ቃል ታነባለህ፣ ታሰላስላለህ፣ ታጠናለህ። ያልገባን ከገባቸው ሰዎች ትጠይቃለህ። ከዛስ የቃሉ ባለቤት የሆነው መንፈስ ቅዱስን ደግሞ በመንፈስ ምራኝ ትለዋለህ። ሙላኝ በመንፈስ።
አንደበቴን ስከፍት ልናገር ስል ጌታዬ ሆይ በእኔ ድካም ውስጥ አልፈ በዚህ በሸክላው ዕቃ ውስጥ የከበረው መዝገብ ይገለጥ ብለህ በለው። እንደነሱ በተከሸኑ ቃላቶች እንግሊዘኛ ጉራማይሌ ጣልጣል እያረክ ላትናገር ትችል ይሆናል እ? በተሰባበረ አማርኛ በሚመስል አንድ የምትናገራት ጥቅስ ግን ሰው ውስጥ ገብቶ ያን ሰው ካለበት ድቅድቅ ጨለማ ውስጥ ያወጣዋል። ቃሉንና የቃሉን መንፈስ የቃሉ ባለቤት እግዚአብሔር መንፈስ ቅዱስ አልኩ። እኔ በዘመኔ ከዚህ በኋላ በቃ እምለምነው አልኩ። ሁሌ ሁሌ አይለየኝ። እሱ የሌለ ቀን እኔ የለሁም። እሱ የሌለ ቀን ለአንድ ደቂቃ አትሰማኝም brother፣ ለአንድ ደቂቃ የልዑል እግዚአብሔር መንፈስ ጌታ መንፈስ ቅዱስ እ? ጌታ መንፈስ ቅዱስ የፈለግክ እውቀት ሰብስቡ። ብዙዎች እውቀት ሰብስበው ቴዎሎጂያቸውን ይዘው ሰርተፊኬታቸውን ይዘው ዲፕሎማና ዲግሪያቸውን ይዘው ዶክትሬት ዲግሪያቸውን ሁሉ ይዘው ከነ ሰርተፊኬታቸው ከነ እውቀታቸው በራሳቸው እውቀት ራሳቸውን አስረው ተቀምጠዋል። በራሳቸው እውቀት ራሳቸውን አስረው ጥያቄ እንኳን ልጠይቃችሁ ብለህ ብትፈልጋቸው አያገኙም፣ አታገኛቸውም። በራሳቸው እውቀት ራሳቸውን አስረው ድንገት ይጠራሉ በሞት። ያ ሰርተፊኬታቸው ለማንም እንኳን ለነሱ አይደለም ለልጆቻቸው ለወለዷቸው እንኳን ልጆች አይሆኑም። የአባታቸው ዲግሪ ተብሎ ግድግዳ ላይ ይለጠፋል። እዚህ ውስጥ ካላችሁት እንደዚህ የተማራችሁ እውቀት ያላችሁ ሰዎች ካላችሁ የዘመናችሁ ቁጥር ሳያልቅ ግቡና በክርስቶስ ቤተክርስቲያን ውስጥ እርዱ፣ አገልግሉ። በያላችሁበት church አትኮፈስ brother፣ አትቆለል አልኩ። ለምን ዲግሪ አይኖርህም? ደፋር ባለጌ ስለሆንኩ አይደለም የምነግርህ፣ የእግዚአብሔር መንፈስ በውስጤ ስላለ እንጂ። እውነቴን ነው የምልህ። ግባና ቤተክርስቲያን ውስጥ አገልግል። ክላሴ አይመጥንም ብለህ ፓስተሩን አትግፋው። ክላሴ አይመጥንም ብለህ ነቢዩን አትግፋው። ነቢዩ መገለጥ ሲያመጣ ከተሳሳተ ምከረው፣ ገስጸው፣ ውቀሰው፣ አስተምረው፣ አቅናው። ፓስተሩ ሲሳሳት አቅናው። እዛው church ውስጥ ሆነ ቴዎሎጂ ተምረው ሄዶ ካፌ ላይ ቁጭ ብሎ ካልዲስ ካፌ ነው ሙሉ ቀን የሚውሉት። ስታርባክስ ነው ሙሉ ቀን የሚውሉት። በቃ ትንሽ ትልቁ ነገር መሰንጠቅ ነው። ከዛ በኋላ መሰንጠቅ ጥሩ ነው፣ በተማሩት እውቀት ማየቱ። እና መጽሐፍ ቅዱስን አንብቡ፣ እናንብብ፣ እናጥና፣ በግልም በህብረትም በቤተ ክርስቲያን። ቴዎሎጂም ገብታችሁ የምትማሩ ሰዎች ካላችሁ ተማሩ። ግን ስትማር የእግዚአብሔርን የጸጋ ስጦታ እያቃለለ እያናናቀ በዚህ ዘመን ጌታ ይናገራል ብለው የሚሉ ውሸት ነው። እግዚአብሔር በቃሉ ብቻ ነው የሚናገረው፣ ከቃሉ ውጪ ሌላ የሚናገርበት መንገድ የለም ብለው ያሉ ሰዎች እነሱ ጠማማ እባብ ላያቸው ላይ የሚሰራባቸው ሰዎች ናቸው። አዎ እግዚአብሔር ቁጥር አንድ በቃሉ ነው የሚናገረው። ሌላ መናገሪያ መንገድ የለውም እንዴ? ህልምና ራእይ ነው ያሉስ ብሎ ያለው መንፈሴን በስጋ ለባሾች ላይ አፈሳለሁ ብሎ ሲል ህልምና ራእይ ነው ያልማሉስ ብሎ ያለው። ስንት ሰዎች ከእግዚአብሔር ዘንድ ህልም ታልማላችሁ? ከእግዚአብሔር ዘንድ ነው ያልኳቸው። ይህ ዝም ብሎ በስጋ ድካም የምተኛውን አይደል። ከእግዚአብሔር ዘንድ ህልምን የምታልሙ 77 ቁጥር ሲጻፉልኝ፣ ከእግዚአብሔር ዘንድ ህልምን የምታልሙ ወንድሞችና እህቶች፣ እግዚአብሔር መንፈስ ቅዱስ በህልም ይናገረኛል እኔን ብላችሁ የምትሉ እኔ ቁጥር አንድ አለሁ። ይኸው እዚህ እኔ አለሁኝ። ጆን ተባረክ ወንድምነት። እኔም ይኸው ጽፌያለሁ።
አላችሁ አይደለ እናንተ ወንድሞችና እህቶቼ? አዎ፣ ከጀየ ጀምሮ okay። ስንት ሰዎች አላችሁ? ጻፉ። ያላችሁ ሰዎች ጻፉ። እህቶች ወንድሞች፣ እግዚአብሔር በህልም የሚናገራችሁ እህቶችና ወንድሞች፣ ይኸው ራሴን ጨምሬ ነው ጽፌ ያለሁ ነው የራሱ አንድ 7 ቁጥር። እናንተ እህቶቼና ወንድሞቼ በአብርሃም አምላክ በእግዚአብሔር ፊት ልንገራችሁ፣ ይህንን ስጦታ እንዳታስነኩ፣ እንዳታስወስዱ። እግዚአብሔር more የበዛ ሆኖ እግዚአብሔር በዚህም መንገድ እንዲናገራችሁ ጸልዩ። መጽሐፍ ቅዱሳዊም ነው። በነቢዩ በኢዩኤል መጽሐፍ ላይ የተነገረው ቃል እኮ ነው። ጴጥሮስ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ የተናገረው መንፈሴን በስጋ ለባሾች ላይ ሳፈስ ራእይን ያያሉ፣ ህልምንም ያልማሉ፣ ትንቢትም ይናገራሉ እኮ ነው ያለው። ግን የትኛውም ራእይ የትኛውም ህልም ብታመጣ የትኛውንም መገለጥ አመጣለሁ ትንቢትን እናገራለሁ ብለን ብንል እነዚህ ሁሉ የሚመዘኑት በማን ነው? በሕያውና ለዘላለም በሚኖረው በእግዚአብሔር ቃል በመጽሐፍ ቅዱስ ነው። ይህን መንፈስ ሁሉ ያጠፉብሃል theologians የሚባሉት ማለት ነው። እግዚአብሔር በህልም ተናገረ ብለህ ብትለው ይልልሃል። የሀብታም ሳቅ የሚስቅ ይመስል ማለት ነው። ሰርተፊኬት እኮ ይዞ እኮ ነው ይሄ ሰውዬ። ዲግሪ ቢይዝማ ገደለን አልኩ፣ ገደለን ይልልሃል። ጋጋኖ አሞራ ይመስል ድምፁን ቀይሮ ማለት ነው። የማያስቀው ሁሉ የሚያስቀው ይመስለዋል። እናንተ 77 ቁጥር የጻፋችሁ እግዚአብሔር በህልም የሚናገራችሁ ሰዎች keep brother ጠብቅ፣ በእግዚአብሔር ፊት ጸልይ። ሌላ ድምፅም እንዳይቀላቀልብህ በእግዚአብሔር ፊት ጸልይ፣ ጸልዩ። ጌታ በጣም ስለሚናገር በዚህ ጉዳይ እኔ ሌላው ጴንጤ እንኳን የለውም ብሎ ቢል እኔ ምስክር ነኝ፣ እግዚአብሔር አምላኬ ምስክር ነው አልኳቸው። ወንድሞች እናቶች፣ ይናገራል ጌታ። ሹሩቤ አይደል? አዎ እንዴ ታዲያ ይሄንን መንፈስ ሁሉ ጭምር የሚያጣጥል ቴዎሎጂያዊ ነው አሁን ያለው። ምንድነው ያልሽው? በህልምና በራእይ እግዚአብሔር ይናገራል ነው ብለሽ ያልሽው ምናምን ብሎ ይልሻል ሊያጣራ። አዎ እኮ ጌታ እኮ እንዲህ ይላል ብለሽ ስትይው የሀብታም ሳቅ የሚሉት አይነት ነገር ማለት ነው። እግዚአብሔር በመንፈሱ እንዲሞላን ቃሉን እንዲሞላን ቁጭ ብለን ማንበብ ማጥናት አለብን። መንፈሱን ዕለት ዕለት እንዲሞላን ደግሞ መጸለይ አለብን። ጴጥሮስም መንፈስ ቅዱስን ተሞልቶ ይላል። አዎ በሚናገርበት ሰዓት ላይ ማለት ነው። ልክ የእግዚአብሔርን ቃል መክፈት ስትጀምሩ የልዑል እግዚአብሔር መንፈስ ሕይወትን ይቆጣጠራል። እኔ እንዲህ አይነት ምስክርነት እኔ ራሴንም አውቀዋለሁ፣ ግን ሌሎች ሰዎች confirm አድርገው ኤርሚ የሆነ ቦታ ላይ ስትደርስ ድምፀት ሁሉ ይቀየራል ብለው ያሉ ሰዎች አሉ። በደንብ ያስተዋሉ። ማንም ስለሆንኩ አይደለም። እንደዚህ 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 የተረዳችሁ ሰዎች ካላችሁ እንደዚህ ነግረውኛል። እኔ አሁን በቅርብ እንኳን ማነው ቢኒ አንተ ነህ ማነው የሆነ ሰው እንደዚህ ሲለኝ ነበረ።
Yeah, that's true.
ቢኒ አንተ ነህ ያልከኝ፣ አንተ ነህ ያልከኝ በቅርብ ቃል ከዚህ በፊት ራሱ ሌሎችም ሰዎች እንደዚህ ብለውኛል። አንተ ብቻ ሳትሆን ሌሎችም ሰዎች እንደዚህ በጣም ብለውኛል።
ብዙዎችንም አውቃለሁኝ። እንደዚህ ለእኔ እንደዛ ራሱ ያሉኝ ኤርሚ የሆነ ሰዓት ላይ የሚቀየረው ነገር አለ ምናምን ያሉኝ ብዙ ሰዎች አውቃለሁኝ። ደግሞ that's true፣ እኔም አይቼዋለሁኝ። By the way አንተ አወቅከውም አላወቅከውም እያስተማርክ እያለ የሆነ ሰዓት ላይ ኦ መንፈስ ቅዱስ ብለህ የሆነ point ትይዛለህ።
እኔ feel
ለምሳሌ አሁን አንዳንድ ነገር እያስተማርክ በመሀል ራሱ ጌታ ራሱ የሚገልጥልህ ነገሮች አሉ። So እነኛን ነገሮች በማንበብ የምታመጣ
አይ ያ አይ ነው ያ መንፈስ እኔ አውቀዋለሁ። እኔ በእኔ ውስጥ ስላለ አውቀዋለሁ። ግን ከእኔም አልፎ ሰዎችም ጭምር ያውቁታል። እና ልክ እሱ ነው መብዛት ያለበት። ብዙዎች በራሳቸው እውቀት እኮ ታስረው በቃ በራሳቸው እውቀት አዎ የሆነ የተማሩት እውቀት አለ፣ አይምሯቸውን ብቻ የሞላቸው እውቀት አለ፣ መንፈሳቸውን የማያቃጥል እውቀት ማለት ነው።
የእግዚአብሔር ቃል ሲሰበክ መንፈሳቸው አይቃጠልም። አሁንም ድጋሚ አንድ ነገር ልጠይቅ። መጽሐፍ ቅዱስ ሲሰበክ፣ የእግዚአብሔር ቃል ሲሰበክ በትክክል ልባችሁ የሚቃጠልባችሁ ሰዎች እስኪ 77 ቁጥር ጻፉልኝ ድጋሚ። መጽሐፍ ቅዱስ ሲሰበክ እንዳትዋሹ በሕያው ጌታ ፊት የሌላችሁን አለን ብላችሁ ብትሉ ምንም አይጠቀም፣ ምንም አትጠቀሙበትም። ከዛ ይልቅ እግዚአብሔር እንዲሰጣችሁ ነው መለመን። መጽሐፍ ቅዱስ ሲሰበክ ልባችሁ የሚቃጠልባችሁ በእውነት በእውነት እናንተ ሰዎች በእውነት እግዚአብሔር የባረካችሁ ሰዎች ናችሁ። እንደዚህ ልባችሁ መንፈሳችሁ በጣም ይቃጠልባችኋል። እንደዛ አይነት feeling ይሰማችኋል። ኦ ጌታ ኢየሱስ ለዘላለም ስም ይባረክ። ኃያላን አሉ በእውነት እንባሽ ነው የሚመጣው እህቴ አለ በቃ እንደዚህ። አዎ በቃ ልባችሁ የሚቃጠልባችሁ የምታለቅሱ እ?
ኤርሚ አሁንም እየተናገርክ አልቻልኩትም። ጌታን መስሪያ ቤት ነበር ቁጭ ብዬ እምባዬ በጣም
ኢየሱስ ጌታ ኢየሱስ ስም ይባረክ። በቃ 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 የጌታ መንፈስ ያለባቸው ሰዎች ምልክት ይሄ ነው አይደል አትላስዬ? አዎ በቃ እንደዛ ነው የሚያደርገው። ይህንን መንፈስ ጠብቁ። ይኸውልህ፣ ይህን መንፈስ brother ጠብቅ፣ እህቴ ይህን መንፈስ ጠብቂ። ስንቶች አሉ የእግዚአብሔር ቃል ተነግሯቸው ምንም የማይለሙ የማይሰሙ ምንም የወንጌል አማኞች ናቸው። በቤት ውስጥ ነው ያሉት። የጸሎት ህይወታቸው የሞተ ነው። ከመንፈስ ቅዱስ ጋር ያላቸው ግንኙነት የላላ ነው፣ የላላ ነው። ወይ አያለቅሱ፣ ወይ አይደሰቱ፣ ወይ መንፈሳቸው ልባቸው አይቃጠሉ፣ ወይ በልሳን አይጸልዩ፣ የላቸው ምንም አይነት feeling አይሰማቸውም። የእግዚአብሔር ቃል ሲሰበክ ማለት ነው። የእግዚአብሔር ቃል ሲሰበክ ወይ አያለቅሱም፣ ወይ አይደሰቱም፣ ወይ የልብ ይሄ በመንፈስ የምትቃጠሉ ብሎ እንዳለው ሮሜ መልክ መጽሐፍት ላይ ወይ በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ማለት ነው። ልባችን ይቃጠልብን አልነበረምን ብለው እንዳሉት እንደዚህ አይነት ነገር ውስጣቸው የለም። እንደዚህ ምንም ውስጣችሁ የማይሰማችሁ ሰዎች በእውነት ልንገራችሁ፣ በአብርሃም አምላክ ፊት መንፈሳችሁ is dead spirit፣ የሞተ መንፈስ ነው። ሙት መንፈስ ነው ያላችሁ ማለት ነው። ሰው የአምላኩን ቃል ሰምቶ እንዴት ነው ወንድሞቼ፣ ምንም አይነት ምላሽ እንዴት ምንም አይነት ውስጥ አይሰማም? Oh my God, oh my God, oh my God! እንዴ የዘላለም አምላክ የእግዚአብሔር ቃል እኮ ነው እየተሰበከ ያለው። አዎ ቃል እውነት ነው። እንደዛ ነው የሚያደርገው። ይነዝርሃል፣ ደስ ያሰኛል፣ ያስለቅስሃል። መንፈስ spirit ይቃጠላል እኮ ማለት ነው። ወይ በልሳን ያጸልያል፣ ልሳን ከሰጠ ማለት ነው። እንዲህ አይነት ምልክት በህይወታችሁ ላይ እግዚአብሔር ቃል ሲሰበክ እንዲህ አይነትና እንዲህ አይነት ምልክቶች በህይወታችሁ ላይ ከሌለ የአብርሃም አምላክ ቅዱስ እግዚአብሔር ምስክር ነው። Dead spirit፣ የሞተ መንፈስ ማለት ነው። ሙት መንፈስ ይዘህ ነው ሃሌሉያ የምትለው ማለት ነው። በመንገድ ላይ እንኳን እኮ እየሄዱ እያሉ ነው አይደል? እነዛ የኤማሁስ መንገደኞች እየሄዱ እየነበሩበት ሳለ ከተለያቸው በኋላ ጌታ አግኝተው እሱ መሆኑ ከገለጠላቸው በኋላ ከሄደ በኋላ እርስ በርሳቸው በመንገድ ከሙሴ ሕግና ከነቢያት እየጠቀሰ ሲነግረን ልባችን ይቃጠልብን አልነበረምን አሉ ይላል። አየህ፣ የእግዚአብሔር ቃል ሲሰበክ ልብህ ላይ መቃጠል ከተሰማህ brother፣ እሱ ጤነኛ መንፈስ ነው። እልል በል፣ እልል በይ እህቴ። የእግዚአብሔር ቃል ሲሰበክ ውስጣችሁ እንድታለቅሱ እግዚአብሔር ውስጣችሁ እንደዛ የሚያደርግ ከሆነ እልል በይ። ጌታ መንፈስ ቅዱስ እርዳኝ በይው፣ እርዳኝ፣ ራእዮችን፣ ሚስጥሮች፣ ራእዮችን፣ መገለጦችን ስጠኝ፣ የቃልን ደጆች ክፈትልኝ፣ አስተምረኝ፣ በጽድቅ ጎዳና ምራኝ፣ የቀናውን መንገድ አሳየኝ፣ አበርታኝ በመንፈስ። በቃ በደረትሽ ለጥ በይና በጌታ ፊት እዛ ጋ ጸልይ። በደረትሽ የአብርሃም አምላክ በፊትህ አለሁ፣ አባቶቼ ነቢያትን ሐዋርያትን የረዳ እነሱን የመራ ያ መንፈስህ፣ በጽድቅ ጎዳና የመራቸው ያ መንፈስህ በእኔ ላይ እንደ ዝናብ ይፍሰስ፣ በእኔ ላይ ይምጣ ብለህ ጸልይ። በጌታ ፊት ጸልይ፣ brother ጸልይ፣ አልቅሱ በጌታ ፊት። ጥበቤም ብርታቴም ኃይሌም በዚች ጥቂቷ እንኳን ዘመን የኔ ጌታ ለዘላለም ስም ይባረክ። አንተ እኮ አንተ ነህ። አንተ እኮ አንተ ነህ አባዬ፣ አንተ እኮ አንተ ነህ የኔ ጌታ፣ ለዘላለም ስም ይባረክ። ስንቶች መጥተው ሄደዋል። ስንቶችም መጥተውም ይሄዳሉ። መጥቶ ያልሄደ እንዲሄድብኝም የማልፈልገው የጌታ የእግዚአብሔር መንፈስ በቃ ጌታን ሳናቅ በፊት አሁን በውስጣችሁ እንደምትሆኑት በውስጤ እንደምሆነው አልነበረም። እኔ እኮ በደንብ ይታወቀኛል። ጌታን በተቀበልኩበት ጊዜ ምንድን ነው ያስነኩኝ፣ ምንድን ነው የሆንኩት ብዬ ማለት ነው። አውጣልኝ አውጣልኝ እያልኩ ስጸልይ አስታውሳለሁ። ፈረንሳይ ለጋሲዮን ቤት ተከራይቼ በነበርኩበት ሰዓት ላይ የት አቅና እኔ እንደዚህ አይነት ነገር እና አውጣልኝ ጌታዬ ሆይ እዚህ ልቤ ውስጥ የሚቃጠለው ነገር በስርዓት እኮ ነው ወንድሞች እናቶች የምታውቀኝ እና አውጣልኝ በቃ የሆነማ በሆነ ነገር በሆነ መንፈስማ ተለክፍ ያለው ብዬ ማለት ነው። አውጣልኝ ጌታ ኢየሱስ በቃ እዚህ ልቤ ላይ የሚቃጠል ምክንያቱም እንግዳ ነገር ነው፣ እንግዳ ነገር ነው የሆነብኝ። አውጣልኝ ይሄ ልቤ ላይ የሚቃጠለው ነገር ሰላም እኮ ነው፣ ጨጓራዬ ሰላም ነው ምናምን ነገር እና መጽሐፍ ቅዱስን ሳነብ አለቅሳለሁ። አሁን እንደምታዩኝ ማለት ነው ያለው ይሉኝታ ስሰብክ ምንም ብቻ የጌታ መንፈስ ከነካኝ አሁን እንደምሆነው ነው የምሆነው። እና በቃ ጌታ ኢየሱስ ምንድን ነው የነካኝ? ማንን ልጠይቅ? ፓስተሮቻችን ሩቅ ናቸው፣ እንደዚህ አያቀርቡን። እኔ ደግሞ የተጨመዳደደ ልብስ ነው የለበስኩትኝ። እና በቃ ጌታ ሆይ ምንድን ነው የነካኝ? ምንድን ነው የሆንኩት ብዬ ግን ደስ ይለኛል፣ ደስ ይለኛል። ልክ ያ ነገር ከሆነ በኋላ እህቶቼና ወንድሞቼ ስለ ሀገራዊ ጉዳይ፣ ስለ ራሴ፣ ስለ ቤተክርስቲያን፣ ስለ ቤተክርስቲያን መሪዎች የማየው ህልምና ራእይ ወንድሜ መሬት ጠብ የማይል ነው። ራሱን የሚሰማ አጥቶ ለገበያ እንዳወጣ ሰው ራሴን እያስተዋወቅኩ እንዳይመስልህ። በዚህ 10 ዓመት ውስጥም ከዛም በፊት በሀገር ውስጥ በህይወት ያሉ አገልጋዮች ሁሉ ጭምር ናቸው የሚያውቁት። ጌታ ከተናገረኝ ቁጭ ነው የማደርጋት። ያችኑ ተናገር ያለኝን ቁጭ አልኩ። እንትን አልደምርም፣ አላባዛም፣ አላሳላልህም። ተናገር ብሎ ካለኝ ቁጭ ነው የማደርጋት። ምንድን ነው የሆንኩትኝ? ከዛ ጾም ጸሎት ይዤ ውሰድልኝ፣ አውጣልኝ፣ ጌታ ይሆን ከእኔ ውስጥ አውጣልኝ። እየየ ስሙን እንኳን አልረሳሁትም። ፓስተር ዮሐንስ ተገኝ ይባላል። ከወለጋ ክፍለ ሀገር ነው ተጋብዞ የመጣው እኛ ጋር ሊያገለግል 6 ኪሎ አጥቢያ ጉባኤ እግዚአብሔር Assembly Church ማለት ነው። ጉባኤ ውስጥ መጥቶ ምን ቢለኝ ጥሩ ነው? እህቶችና ወንድሞች፣ እኔ ቤቴ ውስጥ ፈረንሳይ ለጋሲዮን 40 ብርና 50 ብር የተከራየኋት ቤት ውስጥ ቤት ዘግቼ አውጣልኝ፣ ውሰድልኝ፣ ይሄ ልቤ ውስጥ የሚቃጠለው ነገር ምንድን ነው እያልኩኝ እኔ ምንም የማውቀው ነገር የለም። ከዛ ደጀ ሰላም ነው ጌታ ያመጣኝ ውሰድልኝ ብዬ ስል የነበረው ከወለጋ ሀገር መጥቶ አይነግረኝም። መድረክ ላይ ቆሞ ከወለጋ ክፍለ ሀገር የመጣ ወንድማችን ፓስተር ዮሐንስ ተገኝ እሱ ያገለግለናል ምናምን ነገር ብሎ ምን ቢለኝ ጥሩ ነው? መጥቶ አይቼው ማላቀው አይቶኝ የማያውቅ ሰው ወንድሜ አለኝ። እንደዚህ ጀርባዬን ነክቶ ጉባኤ ውስጥ እጁን ወደ ልቤ ላይ ጫንና ከዚህ ውስጥ ውሰደው አይባልም አለኝ። ልቤን ነካ ነካ እያደረገ ውሰደው ሳይሆን የሚባለው ጨምር ነው የሚባለው።
የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ የኔ እሳት ነው በውስጥ የተቀመጠው ይልሃል አለ። What? ለራሴ ጉባኤ ውስጥ አዎ የኔ እሳት ነው ይልሃል። አጥፋ ውሰድ አይባልም፣ ጨምር ነው የሚባለው። ሁለተኛ እንደዚህ አይነት ጸሎት እንዳትጸልይ በጌታ ፊት አለኝ። ምን አንተ ጴንጤዎች ከወለጋ መጥቶ ፈረንሳይ ሌጋሲዮን ተከራይቼ የነበርኩት ሰውዬ ጓዳይ ውስጥ ሚስት የለኝ ምን የለኝ እኔ ብቻዬን ስጸልይ የነበርኩትን ጸሎት ቤት በኩል ሰማሁ። አየህ አየህ፣ የፓስተር ዮሐንስ ተገኘ አምላክ የኔ አምላክ ነው። የኔ አምላክ የጴንጤዎቹ አምላክ ነው። የጴንጤዎቹ አምላክ የኔ አምላክ ነው። እና ሁለተኛ እንደዚህ ብለህ እንዳትጸልይ እግዚአብሔር የኔን እሳት ነው የኔ እሳት ነው ይልሃል። ጸልይ፣ ጨምር ነው እንጂ የሚባለው ውሰድ አይባልም አለኛ። የት አውቄልህ። ከዛ በኋላ ነው እንዴ ራሴን በቃ ከዛ በኋላ እውነት check አደረኩኝ። ልክ ያ መቃጠል ከበዛ በኋላ ነው ህልም ራእይ ምናምን ነገር ማለት ነው። እና አሁን በልባችሁ መቃጠል ያለ ሰዎች ወንድሞችን እህቶች፣ የዮሴፍ በቀለ መዝሙር ታስታውሳላችሁ አይደል? ይንደድ እሳቱ ይንደድ ብሎ የሚለውን በቃ ከመሰዊያው አይጥፋ። እሱም መዝሙር እየከፈትክ የራስ የሆነ ጊዜ ይኑርህ። ጸልይ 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 ጸልዩ እህቶችና ወንድሞች። ንግግር ሲለወጥ ታየዋለህ። ከዛ ንግግር ሲለወጥ ታየዋለህ። ንግግርሽ ሲለወጥ ታየዋለሽ። ከዛ ማለት ነው ሌሊት ሌሊት ላይ በተኛችሁበት ለጸሎት የሚቀሰቀሳችሁን ድምፅ ትሰማላችሁ። Deep እኮ እንቅልፍ ተኝተሃል። እንደ ሰው መጥቶ ይቀሰቅሳል እንድትጸልይ። ተነሳና ጸልይ ይልሃል። በተገለጠው በዚህኛው በጭንቅላታችን ግራና ቀኝ የተለጠፈ ጆሯችን በዛ አይደለም የምሰማው፣ ውስጥ ነው የምሰማው፣ በልብ ውስጥ ማለት ነው። እዛ መቃጠሉ በሚሰማህ ውስጥ ልብ ውስጥ ልብሽ ውስጥ spirit ላይ መንፈስ ላይ ይሰማሃል። ተነሳና ጸልይ ይልሃል። ድምፁን ውስጥ ነው የምሰማው። ስንት ሰው ይሄንን እንደዚህ እንደዚህ ትሰሚያለሽ ሰላምዬ?
አዎ ኤርሚ።
ዳቅ እንዳትወርጂ ከዚህ መንፈስ ነው።
እሺ።
እንዳትወርጂ ከዚህ መንፈስ የወረድሽ ቀን በቃ አንቺ ተራ ሴት ነው ሆነሽ የምትቀሪው። እንዳትወርጂ ከዚህ መንፈስ በቃ እግዚአብሔር አምላክ በትክክለኛ መንገድ track ውስጥ ገብተሻል ማለት ነው። ልክ እንደዛ ተነስተሽ ጸልይ ሲልሽ ተነሽና ጸልይ። ባሎች ያላችሁ ሚስቶች ባሎቻችሁ እንደዛ አይነት ልምምድ ካላቸው ተነስተው እንዲጸልዩ ጌታ ከተናገራቸው ተኛ በለሽ አትበይው፣ ልቀቂው፣ ሄዶ ይጸልይ። Okay። እንደዛ አይነት ልምምድ ሰዓቱን የምታውቁት ከሆነ በዛን ሰዓት ላይ የኔን ጥያቄ ሳትመልስ ብለሽ አትበይው። ያንቺን ጥያቄ እንዲመልስ ከፈለሽ ቀድሞ ወይ ከዛ በኋላ። እህቶች ባሎቻችሁ እንደዛ አይነት ድምፅ ይሰሙ ከሆነ ልክ ጌታ መጥቶ እንደዛ የሚቀሰቅሳቸው ሌሊት ካለ የሚቀሰቅሳቸው ሰዓት ካለ ልቀቂው፣ ይጸልይ። አንቺ መተኛት ከፈለግሽ ተኝ ብቻ አብረሽው ተነስተሽ ጸልይ። ካልሆነ ግን እሱ ይጸልይ። ባሎች ሚስቶቻችሁን በዛ ሰዓት ላይ እንደዛ አይነት ልምምድ ያላት ካለች ልቀቃት፣ ልቀቃት። እኔ በምፈልግ ሰዓት ብለህ ካልካት አስቀድሙ።
ኤርሚ ለምስክር እንዲሆን 1 ሰዓት ማታ ተኝቼ እንደሆነ ከ1 ሰዓት በኋላ ራሴ እነሳለሁ።
እዛ ደንግጬ ማለት ነው ህልም አያለውና ጉባኤ ላይ ወይ እየመሰከርኩኝ ወይ መጽሐፍ ቅዱስ እያነበብኩኝ ራሱን የሚቀሰቅሰኝ እና ራሱ ምንም በፍጹም አይደለም፣ ራሱ
ራሱን አንቺ አይደለሽ የምትነቂው፣ አንቺ አይደለሽ። ከዚህ በፊት እንደዚህ አይነት ልምምድ ነበረሽ?
አልነበረኝም።
አልነበረሽ። አዎ፣ ስለዚህ
4 5 ወር ነው ያ።
ጌታ ነው እየቀሰቀስሽ ያለው።
አሜን።
ስለዚህ በዛ ሰዓት ላይ ተነስተሽ መጸለይ፣ መጽሐፍ ቅዱስን ማንበብ፣ መጸለይ።
አሜን።
Even ዝም ብለሽ ተነስተሽ የተለምዶ ጸሎት የሚባል አለ አይደለ? ዝም ብሎ የሆነ የጸሎት አርዕስት ብለሽ ዝም ብለሽ ከማስቀመጥ ጌታን ዝም ብለሽ ማመስገን፣ ከዛ ጸጥ ብለሽ ምንም ሳትናገሪ አንተ እንድትናገረኝ እፈቅዳለሁ ብለሽ የጥሞና ጊዜ፣ አንቺ ምንም ነገር አትናገሪ፣ አንቺ ምንም ነገር ሳትናገሪ ለጥ በይ በደረትሽ መሬቱ ላይ፣ okay። አንተ እንድትናገረኝ እፈቅዳለሁ፣ የምትናገረኝን እሰማለሁኝ፣ ተናገረኝ ብለሽ ስትይ ሲናገርሽ እግዚአብሔር በተገለጠው ጆሮሽ አይደለም የሚያወራሽ፣ በዛው በልብሽ ውስጥ በ spirit ሽ ላይ ያወራሻል። ማውራት መናገር ይጀምራል። ምን እንድጸልይ ትፈልጋለህ? በይው።
አሜን።
ስለምን እንድጸልይ ትፈልጋለህ? ምን እንድጸልይ ትፈልጋለህ? ምክንያቱም ሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 26 ላይ መንፈስ ድካማችንን ያግዛል፣ እንዴት እንደምንጸልይ አናውቅምና ይላል። አሁን እኛ አዋቂዎች ሆነን ነው የተቸገርነው። ልክ እንደዛ አይነት መንፈስ የሚቀሰቅሳችሁ እህቶችና ወንድሞች ዝም ብለህ በደረትህ ተኛ መሬቱ ላይ። እንዲናገራችሁ ለእግዚአብሔር መንፈስ ጊዜ ስጡት። እንዲናገራችሁ ማለት ነው። አንዳንዴ ተንበርክካችሁም ለራሳችሁ የሆነ አርዕስት ይዛችሁ ልትጸልዩ ስትሞክሩ፣ ለራሳችሁ ልትጸልዩ ማለት ነው። የራሳችሁን አርዕስት ይዛችሁ በዚህ ጉዳይ ላይ ጸልያለሁ በጌታ ፊት ብላችሁ ተንበርክካችሁ ስለሌላ ሰው የሚያጸልያችሁ፣ ስለሌላ ሰው፣ ስለሌላ ነገር፣ ሌላ ሀገር፣ ሌላ ሰው እጸልይለታለሁ ብላችሁ አስባችሁት የማታውቁትን ሰው እግዚአብሔር ወደ መንፈሳችሁ አምጥቶ የጸለያችሁ እስቲ 77 ቁጥር ጻፉልኝ። ለራሳችሁ ልትጸልዩ፣ ለኢኮኖሚያችሁ፣ ለኑሯችሁ፣ ለጤንነታችሁ፣ ለልጆቻችሁ፣ ለስራ፣ ለውጭ ሀገር፣ ለ process፣ ለምናምን ነገር ልትጸልዩ ሆና ተንበርክካችሁ እጸልይለታለሁ ብላችሁ አስባችሁት የማታውቁትን ሰውዬ ፊት ለፊታችሁ አምጥቶ ያጸለያችሁ ማለት ነው። አዎ፣ እሱ ማለት በመንፈስ ቅዱስ እኔ ልምራችሁ እያለ ነው። ጸሎቱን አንቺ አይደለሽ የምትመሪው፣ እኔ ልምራሽ እያለ ነው ጌታ። እንዴት እንደምንጸልይ አናውቅምና ሮሜ 8:26 ማለት ነው። በቃ እሱ track ውስጥ ከገባ brother፣ የሰማይ አምላክ ቅዱስ እግዚአብሔር ምስክር ነው። የሰውን የህይወት ታሪክ ከፈለጋችሁ እንደ ቴሌቪዥን screen ነው ገልጦ የሚያሳያችሁ። እንደ ቴሌቪዥን screen፣ ቴሌቪዥን screen ላይ የሆነ ፊልም እንደምታይ ልክ እንደዛ አድርጎ የሰውየውን ህይወት ያሳያል። እነዚህ በጉባኤ ውስጥ የእውቀት ቃል መገለጥን የሚያመጡ ሰዎች አላያችሁም? የእውቀትን ቃል መገለጥን የሚያመጡ፣ በትክክለኛ መገለጥን የሚያመጡ ማለት ነው። እህቴ እንደዚህ አይነት ህመም ትታመሚያለሽ ብሎ ሲላት አዎ ብላ ምትል ማለት ነው። ታውቃላችሁ አይደል ወገኖች? አሁን ነቢያትን እያሉ አንዳንዶቹ እንደሚያጠፉት አይደለም። አንዳንዶቹ ላይ ደግሞ አለ በትክክል መንፈሱ። አይታችኋል አይደል? ጉባኤ ውስጥ ቁጭ ብላ እህቴ በእንደዚህ አይነት ህመም ትታመሚያለሽ እና የሰራዊት ጌታ እግዚአብሔር ግን ይፈውስሻል ብሎ ይላታል። ህመሙንም መፍትሄውንም ጭምር ይነግራታል ከነ ምልክቱ። አይታችኋል አይደል? ልክ እንደዛ ይሄ ግምት ተናጋሪውን አይደለም ብዬ የምላችሁ፣ እግዚአብሔር ልክ እንደዛ አድርጎ ቁጭ አድርጎ ነው የሚያሳይ። ቁጭ አድርጎ ስለማቀው ነው የምነግራችሁ እህቶችና ወንድሞቼ፣ ከሶስተኛ ወገን ሰምቼ አይደለም የምነግራችሁ፣ ስለማቀው genuine በሆነ ሲያመጣው ማለት ነው። ካላመጣው ጭጭ ነው የምለው። እየበዛልህ ሲሄድ እግዚአብሔር ግልጽ አድርጎ ያሳያል። ግልጽ አድርጎ።
እሱ እንዲበዛልህ ጸልይ። ሰውን ለማዋረድ ሰውን ለማሸማቀቅ አይሁን እንጂ ኃጢአተኛ ሰው ኃጢአት ሰርቶ ጉባኤ ውስጥ ቢመጣ ያንን ሰው አሸማቆ ሰብሮ ሰባብሮ ለመጣል ሳይሆን በሚራራ ልብ በርህራሄ ቀርበን ልንመክረው፣ ልናስጠነቅቀው፣ ልንጸልይለት፣ ልንመልሰው፣ ልንመክረውም ልንገስጸውም እግዚአብሔር እንደሱ አይነትን ጸጋ ሲሰጣችሁ በጣም ተጠንቀቁ። እንደሱ አይነት ልምምድ እንደሱ አይነት የእግዚአብሔር የመንፈስ አሰራርም ስላለ ማለት ነው። በደንብ አለ።
አዎ ኤርሚዬ፣ በዛው highlight ለማድረግ የእውቀትን ቃል ብዙ ጊዜ ጌታ የእውቀትን ቃል ይሰጣችኋል።
ቢኒያም
ማለት የእውቀትን ቃል ስላችሁ በቃ ስለ ነገሩ ታውቃላችሁ፣ ግን እንዴት እንደምታውቁት እናንተም አታውቁም። እና ያ ማለት ያው ነቢያት ናችሁ ማለት ግን አይደለም።
Never.
በቃ ትክክለኛ የሆነውን ነገር ያሳውቃችኋል ጌታ እና ያንን ለዛ ሰው address ታደርጋላችሁ፣ ግን ነቢያት አይደላችሁ። ተጠንቀቁ። አንዳንዶች እንደዛ እንዳይመስላችሁ።
አይደለም። ኧረ አሁን እኮ አጋንንት በጌታ በኢየሱስ ክርስቶስም እኮ ያስወጣ ሁሉ እኮ ነው ነብይ እየተባለ የሚጠራው በምድራችን ላይ። እንዴ አጋንንት ማስወጣት እኮ ነብይ መሆን አይጠበቅብህም brother፣ ፓስተር መሆን ወንጌላዊ ተብለህ መጠራት አይጠበቅብህም። የእግዚአብሔር ልጅ መሆን ብቻ ብቻ ነው የሚጠበቀው። ያንን የእውቀትን ቃል እግዚአብሔር ለተለያዩ ለልጆቹ ይገልጣል፣ የተጠጋውን ያህል ማለት ነው። በዘመናችሁ ግን በመጽሐፍ ቅዱስና በመንፈስ ቅዱስ ላይ የሚቀልዱ ሰዎችን ከቶም ለአንድ ደቂቃ እንዳሰሟቸው በጌታ ፍቅር ለምናችኋለሁ። እኔም እንደዚሁ የምቀልድ ከሆነ ከቶም ለአንዳችም ደቂቃ እንዳትሰሙን። በማና በማን አልኳችሁ? በመንፈስ ቅዱስና በመጽሐፍ ቅዱስ ላይ። እና ተባረኩ፣ ጸጋ ይብዛላችሁ። ቢኒያው በዚህ ልለያችሁ ነው።